የራሴን ነገድ አባላት ከሌላው ተጠቃሚ ለማድረግ ብሎ ወይ ደግሞ ኢትዮጵያ ከኢትዮጵያ ተገንጥዬ ሀገር ለመሆን ብሎ አስቦና ተናግሮ አያውቅም። ሰልፉ ፈቃድ ተከልክሏል እና ሰርዘነዋል፣ ሕጉን አክብረን ሰርዘነዋል አለ። የትኛው ሕግ? ሲጀመር ጀምሮ ያን ትውልድ የዛ ትውልድ የሚባል አለ አይደል? የስልሳዎቹ ትውልድ የዘር ፖለቲካን የጋተው ማን ነው? ሲያይ እኮ ነው። አጠቃን ወረረን ያሉት አብይን ነው አይደል? Target መሆን የነበረበት ማን ነው? አብይና ኦሮሞ አልነበር? አማራ ምን አድርጎ ነው? በቃ እኮ የጊዜ ጉዳይ ነው እንጂ ሌላውም አይቀርለትም ማለት እኮ ነው።
ሰላም ጤና ስጥልኝ። የተወደዳችሁ የሃርመኒ ቲዩብ ቤተሰቦች፣ ከሰዓሊ አምሳሉ ጋር ያለን ውይይት በክፍል 2 ዛሬም ይቀጥላል። አብራችሁን ቆዩ፣ የትም እንዳትሄዱ። እንግዳዬ ሰዓሊ አምሳሉ፣ በክፍል 2 ተመልሰን እንግዲህ ውይይታችንን እንቀጥላለን። አማራ ኢትዮጵያን ያቆያት፣ የፈጠራት፣ የሰራት፣ ታሪኳንም ሰንዶ ያቆየው አማራ ነው። ስለዚህ አማራ የተለየ ክብር ያስፈልገዋል፣ የተለየ ቦታ ያስፈልገዋል የሚል እሳቤ አለና ኢትዮጵያ እውነት በአንድ ብሔር ፍላጎት ላይ ተመርኩዛ የተመሰረተች ሀገር ናት?
አዎ፣ የተለየ ክብር ያስፈልገዋል እንኳን አይደለም፣ ምስጋና ቢሆን ነው ጽድቁ ቀርቶ። ምክንያቱም ክብሩ ቀርቶ ምልሽ እንደ ሰው እንኳን መኖር የሚችልበት ሁኔታ ቢኖር አማራ ከዚህ በላይ ምንም የሚፈልገው ነገር ባልነበር። እንደ ዜጋ የዜግነት መብቱ ሳይገፈፍ፣ እንደ ሰው ሰብአዊ ክብሩ ሳይገፈፍ መኖር የሚችልበት ሁኔታ ቢፈጠር ከዚህ በላይ ምንም ቢሆን ቢቻል እና ደግነቱ ቅንነቱ ቢኖር ቢመሰገን ይወዳል። ብዙ ዋጋ ከፍሏል። እስቲ አንድ ሁለት ምሳሌ ልጥቀስልሽ። ካልገለጽ ነው ይሄ ነገር የሚገባ አልመሰለኝም። አማራ ከከፈለው ዋጋ አጼ ቴዎድሮስ ናቸው። ያው በሽፍትነት ወቅት ኢትዮጵያ ምን አደጋ እንዳንዣበበባት አይተዋል። ቱርክና ግብጽ እየመጡ ነበር። ኢትዮጵያን ከዲብ እስማኤል ኢትዮጵያን የአማራ የጣናን ከፍተኛ ተራራማ ቦታዎችን አካልሎ ጣናና አካባቢውን የግብጽ ግዛት ለማድረግ ፈልጎ ነበር። የቱርካዊ ነው የግብጽ ገዢ የነበረ ከዲብ እስማኤል እና ያንን ለማስፈጸም ወረራ ጀምረው ነበር በአጼ ቴዎድሮስ ዘመን። አጼ ቴዎድሮስ ከመንገሳቸው ገና በሽፍትነት ዘመን እና 40 ምናምን ሰው ሆነው ሁሉ ተዋግተዋል። ከነዚህ ከቱርክና ግብጾች ጋር ሆነው መድፍ ታጥቀዋል። ዘመናዊ መሳሪያ ነው የያዙት። ዓላማቸው ደግሞ ጣናንና አካባቢውን ወደ ግብጽ ግዛት ጠቅልሎ ሱዳንን ጨምሮ ማለት ነው የአባይን የውሃ ምንጭነት ለዘላለሙ ለማረጋገጥ፣ ከስጋት ነፃ ለመሆን፣ ይገደብብናል የሚል ስጋት መቼም እንዳይኖራቸው ለማድረግ ማለት ነው። እና ሄደው ተዋግተው አንድና ብቸኛዋ ሽንፈታቸው የአፄ ቴዎድሮስ እሷ ነች። 40 ምናምን ሰው ነው የያዙት፣ ገና ማነው 400 ምናምን ሰው ነው የያዙት። ግን መሳሪያቸው እነዛ መድፍን ጨምሮ ዘመናዊ ነው። የእሳቸው ደግሞ ያው ያቁሞ ጠብቀኝና ቁጥራቸውን በጣም የእሳቸው አነስተኛ፣ እዛ ግዙፍ ኃይል ነው ያለው። ስለዚህ ሳያስለቅቋቸው ተመለሱ። እንግዲህ የአካባቢ አጼ ቴዎድሮስ claim ያደርጋሉ ያን አካባቢ የ11 ቀን ጉዞ እኮ ነው። አሁን የኢትዮጵያ ድንበር ብለሽ የምትይው የ11 ቀን ወደ ሱዳን ወደዛ ግን የኢትዮጵያ ነው ብለው ነው የሚያስቡት እሳቸው እና ልቀቁ ነው ተመለሱ ብለው ገና በሽፍትነት ዘመናቸው መንግስት እንኳን አልሆኑም፣ መሪ ግን ራዕይ ያላቸው መሪ ስለነበሩ የኢትዮጵያ የሆነ ነገር ይቆጫቸዋል፣ የኢትዮጵያ መጠቃት ያንገበግባቸዋል፣ የኢትዮጵያ ስጋት እረፍት ይነሳቸዋል። ስለዚህ ገና በሽፍትነት ዘመን ነው ሄደው አሃ ይሄ ነገር በዛ ደረጃ ጨክነው ኢትዮጵያን አንድ ለማድረግ የተነሱበት ምክንያት ይሄ ነው። ኢትዮጵያ አደጋ ተጋርጦባታል፣ በቅኝ ልትያዝ ነው፣ ልትፈርስ ነው። አንድ ሆነን ነው ይሄንን ወረራ ይሄንን ስጋት ልንመክት የምንችለው። አንድ ካልሆን በስተቀር እንዲህ በመሳፍንት ተከፋፍላ ይሄንን ወረራ ልንመክት አንችልም። በቃ ልትሄድ ነው ኢትዮጵያ፣ ልትጠፋ ነው። ከዲብ እስማኤል የራሴ ያደርገዋለሁ የሚለው ግዛትም ሊሄድ ነው። ጣናና ከዙሪያው አካባቢው እና ሱዳን፣ በታሪክም ሱዳን የግብጽ ግዛት የነበረበት ታሪክ አለ። ከዛ በፊት የኛ ግዛት ነበር። ለነገሩ እስከ ላይ ላይ ግብጽ ድረስ የኛ ግዛት የነበረበት ዘመን አለ። ግን ግብጽ ያንን አድርጋ ታሪክ ማነው መነሻ አድርጋ ሱዳንንም የራሷ ግዛት ለማድረግ አስባ ከሱዳን ጋር ደግሞ የጣናን የአባይ መነሻ እሱ አይደል ጠቅልዬ ያደርጋለሁ ብሏል፣ ያደርገዋል። ስለዚህ እባካችሁ እያሉ በሰላም ቢጠይቁ እንደ ብልጣ ብልጥ ተቆጠሩ። እንዴ ሰው ተዋግቶ ያስገብራል እንጂ አሏቸው። እንዲያውም ከቻል ከሆነልህ ተዋግተህ አስገብር እንጂ የምን በጥይት ሳታጮህ ሳትዋጋ ወንድነትን ሳታሳይ ይገብሩልኝ ማለት የምን ብልጣ ብልጥነት ነው አሏቸው። ግድ ሆነባቸው በቃ። እና የወጉ አንድ የማድረግ ዋና ዓላማ አድርገው ተነሱ። ምን ማለቴ ነው? አጼ ቴዎድሮስ ይሄን ዓላማ ለማሳካት ሲሉ ጎንደር ውስጥ ደብረ ታቦር በአንድ ቀን ወደ 10,000 የሚጠጋ ሰው አቃጥለዋል።
አማራን።
አማራን ልብ በይ፣ በአንድ ቀን ውስጥ።
10,000 ማለት በጣም ብዙ ነው በአሁኑ ቁጥር።
ደብረ ታቦር አጠቃላይ እኮ ሰው አልተረፈም። የገዛ ወገናቸውን ነው፣ አማራ ነው። እንዲሁ ሌላው ብሔረሰብ እንዲህ ተጨቁኝ ምናምን የሚለው አንድ ሰው እንኳን ተቃጥሎበታል። ህዝቡ ደግሞ እንደዛ የሆነው ወዶም አይደል። ይኸውልሽ አጼ ቴዎድሮስ ላይ እምነት አልነበረውም። እንዲገነው መንግስት ንጉስ ይሆናሉ ብለው አልገመቷቸውም። መሳፍንቱን ነው የሚፈሩት። እና ለአጼ ቴዎድሮስ አሁን ለመሳፍንቱ ነው የሚታዘዘው የሚገብረው። በዛ ተበሳጭተው ነው ያንን እርምጃ የወሰዱት፣ መቀጣጫ እንዲሆን ለሌላው። በአጼዎቹ ስርዓት የሬና ይባላል፣ የሆነ ስሪት አለ። ደሞዝ አልነበረም። አጼዎቹ ለወታደሮቻቸው የሚከፍሉት ደሞዝ የለም። ወታደሮቻቸውን በጎጆ ይመሯቸዋል። እዛ ገበሬ ላይ ሶስት ወታደር፣ እዛኛው አምስት አቅም ያለው ከሆነ፣ ድሃ ከሆነ ቢያንስ አንድ መያዝ ግዴታ ነው። እነዚህ ወታደሮች አይኑ የጣልሽበት ወይ በይው ጠቦት አርደው ይበሉብሻል። መናገራችን አንዳንድ ዋልጌ ወታደር ካለ እንዲያውም ሚስትሽን ሁሉ ሊደፍር ይችላል። መናገራችን 3000 ዓመት ዘመን አማራ ኢትዮጵያን ተሸክሞ የኖረው በዚህ መንገድ ነው።
በራሱ መሪ እየተገደለ
ይሄን እንዲያደርግ የተገደደ አንድም ሌላ ብሔረሰብ አጠሽልኝ። በአጋጣሚ ሆኖ ነገስታቱ የሚኖሩበት መቀመጫቸው አማራ ስለሆነ ላይ ስለሆነ ነው የአማራ ገበሬ የኔ ማድረግ ግዴታ የተጣለበት።
ለኢትዮጵያነት የተከፈለው መስዋዕትነት ነው።
የላመች የጣመች በልቶ አያውቅም። የምጣፍጥ ነገር ሰርቶ ከሆነ የሚበሉት እነዛ ናቸው።
አሁንስ መች ደላ?
የሚያሳዝንሽ የአንድ ዘመን ታሪክ አይደለም ይሄ።
የአማራ ገበሬ
ሬና ስሪት ኢትዮጵያ የኖረችበት ይሄ ነው። አማራ እንዲህ ባዶ እግሩን የሚሄደው ታዲያ በምን ምክንያት ነው? ጥሪት መቋጠር ስላልቻለ እኮ ነው።
አሁንም ማለት ነው።
ታዲያ ጥሪት የለውም። ጥሪቱን በሙሉ ለሀገር ሕልውና ለሀገር ድንበር መጠበቅ ከፍሎታል። ሶስት በግ ስትኖረው ይበሉበታል። አንደኛዋን እንደዚህ በቃ በፍጹም ማንሰራራት የሚችልበት ደሳሳ እኮ ነው የአማራ ገበሬ ቤት አይተሽ እንደሆነ።
ስለዚህ እንደውም የአማራ መሪዎች ጨቋኝ የሚባሉት የራሳቸውን ሕዝብ መጨቆን ነው።
እችን ታክል ሌላው የአማራን ሩብ ታክል ሌላው አልተነካም። እችን ታክል ሩብ ታክል ነው የምልሽ። እንዲህ ሲገፈግፍ ሁለ ነገሩን ከዛም በላይ ልጁን ደግሞ የሚሰጥ ለውትድርና እሱ ነው። ልጁም ወታደር ነው። ልጆቹ ናቸው እኮ እነዛም ለነገሩ የዚህኛው ልጅ ሌላ ቤት ተመርቶ ሌላውን ያስመርራል። የሌላው ልጅ እዚህኛው ግን ያ ወታደር ያ አርበኛ መኖር አለብህ የግድ ከወረራ የሚጠብቃት ሀገሪቱን እሱ ነውና አምኖበታል። ግን አጉባጭ ወገብ ሰባሪ ጭቆና ነበር። ጭቆና ማቲውም ኃላፊነት ግዴታ፣ የውዴታ ግዴታ።
ስልጣኔው በራሱ ከመሪዎቹ አልፏል ወይ? ከመሪዎቹና ከቤተክርስቲያን አካባቢ ካሉ አልፏል ወይ?
አላለፈም። አላለፈም።
ወደ ማህበረሰቡ ስልጣኔ
ስልጣኔማ የአንድ ቤተሰብ ነው አልኩሽ እኮ። ስልጣኔው አዎ፣ የአማራን morality ስታይ እኮ የትና የት ፈረንጅ እንኳን የለውም። አማራ morality እና ፈረንጅ እንኳን ማለት ሰብአዊነት humanity ው አማራን ውሰጂ፣ ለሰው ያለው ግምት እች ሀገር ከምትፈርስ ብሎ እኮ ይሄን ሁሉ ፍዳ እየተቀበለ ያለ ህዝብ እኮ ነው። እች ሀገር ከምትፈርስ እኔ ልለቅ በቃ ልጨፍጨፍ፣ ግድል የሚጨፍጭፉኝ ቀን ያልፍ ይሆናል። ቁጥሩን የምታውቂው ነው። Significant የሆነ ቁጥር አለው አይደል? ላምጽ ቢል የጠፋው ይጥፋና ቢል የሚችልበት ድል አለው፣ ወኔ አለው፣ ጀግንነት አለው፣ ምን አለው። ግን ማድረግ ያልፈለገው ለምንድን ነው? ሀገር ብትፈርስስ ይህን ያህል ኃላፊነት የሚሰማው በቃ እኛ እንጎዳ እንጨፍጭፍ፣ አሁን ብሶበት ነው የግድ የግድ በቃ እንዲህ እንዲህ በቃ እኮ ልጠፋ ነው እኔ ጠፋው ደግሞ ሀገር ጠፋ ነው። ስለዚህ የግድ ራሴን ላድንና ሀገር ላድን ብሎ ነውና የኤሬና ስሪትን አንድ ምሳሌ ነው የጠቀስኩልሽ። እንዲህ አማራ ድሃ ባዶ እግሩን የብአዴን ባለስልጣናት እንዲህ ለሀገር በከፈለው ዋጋ ሊንቁት ማን ነው? አለም ነው ማን ነው? አለም ነው ባዶ እግሩን ከባዶ እግር ያልወጣ ብሎ አማራን የሳደበው አለምነው መኮንን እንዴ ባዶ እግርሽን ባዶ እግር ብሎ ህዝቡን አማራን ተሳድቧል።
በዚህ ዘመን
በብአዴን የብአዴን ባለስልጣን አለምነው መኮንን አታውቂውም? ያ ባዶ እግር የሆነው ግን እንዳልኩሽ ጥሪት መቋጠር የሚችልበትን እድል አማራ በዚህ የ3000 ዘመን ታሪክ አግኝቶ አያውቅም። ጎጆን ብታይ ደሳሳ ናት። አቅሙ አንዲት ድሪቶ ካለችው አመት እስከ አመት የሚለበሳት እሷ ናት።
አሁንም እንደዛ የአማራ መሪዎች ለአማራ ብዙ አይጠቅሙም ይባላል።
አሁንም ደካማ ነው። ግብር ከፋይ ማን ነው አሁን? አማራ እኮ ነው።
ከፍተኛ ግብር ከፋይ እንደሆነ ይታወቃል።
የአማራ ገበሬ
ግን የአማራ መሪዎችን ራሱ በመቀበል ደረጃ አሁን ራሱ ማህበረሰቡ ይቀበለዋል?
አይቀበለውም። አይቀበልም። ማንንም አይቀበልም።
ለምን?
መብቱን ክብሩን የሚያስጠብቁ አይደሉም። ለራሳቸው ሆድ እንጂ ለሀገር ለሕዝብ ህልውናና ደህንነት ጥቅም እና መብት የሚሰሩ ስላልሆኑ።
እንደው አብዛኛዎቻችን ኢትዮጵያውያን ኢትዮጵያን ኢትዮጵያን እንላለን በተለያየ ቦታ ወይም እንሰብካለን። ከጀርባ ግን የብሔር አጀንዳ አስፈጻሚዎች ሆነን እንገኛለን እና ይሄ እንዴት ታዩታላችሁ?
አሁን ይኸውልሽ እሱ ጋር ምን ችግር አለ መሰለሽ፣ የብሔር አጀንዳ አሁን አማራ ብለሽ ስትይው ምን የብሔር አጀንዳ አለው? ኢትዮጵያ ናት። እሱን የብሔር አጀንዳ ማለት እንችላለን። ሌላው ህልውናው ነው። የግድ የዘር ማጥፋት አዋጅ ታውጆበት እየተጨፈጨፈ ነው። የግድ ነው እሱ ህልውናዬን መታደግ አለብኝ፣ ለህልውናዬ መቆም አለብኝ ማለት ይሄ ሰብአዊም ነው ተፈጥሯዊም መብት ነው እኮ። ራስን ከአደጋ የመከላከል መብት ተፈጥሯዊም ህጋዊም ሃይማኖታዊም ጭምር ነው።
ሃይማኖታዊም ጭምር ነው። እና አማራ ምን የብሔር አጀንዳ አለው?
በአሁኑ ሰዓት የብሔር አጀንዳ ተነስቷል በአማራ አማራነት በሚል ማለት ነው።
ምን አዎ፣ ምን ለምሳሌ?
በተለያየ እንቅስቃሴዎች አሉ። አሁን ለምሳሌ ጦርነት አለ።
አዎ፣ ዞሮ
ይሄ ደግሞ የኢትዮጵያን ሉዓላዊነት የኢትዮጵያን ሉዓላዊነት የሚፈልጉ የኦሮሞ ይሁን የትግሬ ይሁን ሌሎችም የአማራም ተወላጆች ቢሆኑ ስጋት አላቸው።
ምን ለማድረግ ነው እነዚህ?
አማራ ብሔሬ ብሎ ከተነሳ ኢትዮጵያ ልትፈርስ ትችላለች የሚል ስጋት አላቸው።
ብሔሬ ያለበትን ምክንያት ስለሚያውቁ ስጋት የሚኖራቸው አይመስለኝም። ህልውናው ነው እንደዛ እንዲል ያስገደደው። ሌሎች ብሔር የሚሉት የራሳቸውን ብሔር ከሌላው የተለየ ተጠቃሚ ለማድረግ ነው። የብሔር ፖለቲካ እኮ ጸረ ዲሞክራሲ የሚሆንበት ምክንያት ይሄ ነው። ከሌላው ብሔረሰብ የራሳቸውን ነጥለው ተጠቃሚ ለማድረግ፣ ሌላውን ከሌላው ለይተው የራሳቸውን ብሔረሰብ ተጠቃሚ ለማድረግ ሲፈልጉ ደግሞ ሌላውን ምን ማድረግ አለባቸው? መጨቆን፣ መብት መግፈፍ፣ መዝረፍ፣ ማሳደድ፣ violence ኦችን በሙሉ መፈጸም ግድ ሊሆን ነው። ስለዚህ ጸረ ዲሞክራሲ ኢዲሞክራሲያዊ ይሆናል የብሔር ፖለቲካ። እና አማራ ግን እንዲህ ብሎ ተነስቶ አስቦ አያውቅም። የራሴን ነገድ አባላት ከሌላው ተጠቃሚ ለማድረግ ብሎ ወይ ደግሞ ኢትዮጵያ ከኢትዮጵያ ተገንጥዬ ሀገር ለመሆን ብሎ አስቦና ተናግሮ አያውቅም። እንደ ሰው ልቆጠር፣ መብቴ ይከበርልኝ፣ የዜግነት መብቴ ይጠበቅ ነው። ስለዚህ የብሔር አጀንዳ የለውም አማራ።
አሁን ፋኖ ያነሳው የትጥቅ ትግል አለ።
አዎ።
የምን ጥያቄ ነው?
ወደሱ ግባ ካልሽኝ እኔ ድራማ እንደሆነ ነው የማውቀው። አደራጆቹን ብትወስጅ ካድሬዎች ናቸው የፋኖ አደራጅ የተባሉት፣ የፋኖ መሪ የምትይው በሙሉ።
እና አቶ እስክንድር ነጋ እኮ አሉበት።
እሱንም አውራው ካልሽኝ ላውራው፣ እንትናችን ካልተራዘመ ላወራው እችላለሁ። እና fake ነው። አማራን ለመጨፍጨፊያ ሰበብ፣ አማራ ላይ ዘምቶ አማራን ለመጨፍጨፊያ ሰበብ ለማግኘት ሲባል እየተራገበ ያለና እየተደረገ ያለ ሴራ ድራማ ነው። በአማራ ላይ የሚቆምሩት ቁማር ነው እንጂ Never።
ፋኖ አጀንዳ የለውም።
ፋኖም አለ። አማራን ከጥፋት ለመታደግ የሚፈልግ militant ኃይል አለ።
የት ነው ያለው?
ግን የተደራጀ አይደለም። አሁን አደራጅተው የያዙት እነማን ናቸው? ብአዴን ነው በቅጥረኞቹ የያዘው። እና ይሄ የሚባለው ነገር ሁሉ ድራማ ነው፣ እውነት እንዳይመስልሽ።
ስለዚህ የፋኖ ትግል የአማራን ጥያቄ አይመልስም ወይንም የአማራን አይወክልም እያሉኝ ነው?
Never፣ በፍጹም ተጠልፏል።
መቼ የተጠለፈው?
ቆይቷል ቆይቷል። ይኸውልሽ እነ ዘመነ ካሴ እኮ ናቸው አይደል መሰረት ነው ያሉት። የት ነው የመሰረቱት? ደብረ ማርቆስ። በማን አዳራሽ? በብአዴን አዳራሽ። በማን ሚዲያ ነው ያወጁት? በብአዴን ሚዲያ። ማስረሻ ሰጤ እኮ በአማራ ቴሌቪዥን ቀርቦ የተናገረው አልሰማሽም? ከብአዴን ጋር ነው የምንሰራው ምናምን እያለ የሰጠውን መግለጫ ያኔ ሲደራጁ።
ከዚህ በፊት
እኔ የህዝቡ ቂልነት ነው የሚገርመኝ።
ህዝቡ ምን አደረገ? ተቀብሏል እንዴ ፋኖ?
እና ምልሽ እነሱን የሚደግፋል ቀላል የማይባል ቁጥር እኮ አለ። የዋ
ፋኖን የአማራ ማህበረሰብ ፋኖን ደግፎ ቢሆን ኖሮ እስካሁን ድረስ ጦርነቱ አይገባደድም ነበር።
ይኸውልሽ ትክክለኛ ፋኖዎች የሉም አልነበሩም እያልኩሽ አይደለም። ተጠልፏል። እነ ዘመነ ካሴ የጠለፉት ብአዴን እነሱን እነ አሳምነው ጽጌን አስገደሉ አይደል? አመለጡ አሉ። ወዲያው ግን ምን አደረጉ? ይቅርታ ምህረት ተደረገላቸው ብሎ አስገቧቸውና እንደገና ምን mission ሰጧቸው? ፋኖን አደራጁ። Even ይሄ የዞረ ሲያስመርቅ የተናገራቸውን ንግግሮች እኮ እኔ ብጠቅስልሽ አንዴ ምን አደረጉ ሲያስመርቁ የምረቃ ስነ ስርዓት ነው። እነ ዘመነ ካሴ ይሄ ድርጅታቸው ማለት ነው የሚያስመርቀው። አሰልጣኙ ፋኖን ያሰለጠነው ነው እንግዲህ የዕለቱን የራሳቸው የድርጅቱን ንግግር የሚያደርገው የተጻፈ ነው። ምን አለ? ካሁን በኋላ አንድ አማራ ኦሮሚያ ውስጥ ቢገደል 100 ኦሮሞ እንገላለን። ልብ በይ፣ 100 ምን ኦሮሞ። ከዚህ በኋላ አንድ አማራ ቤንሻንጉል ውስጥ ቢገደል 100 ቤንሻንጉል እንገላለን። በስህተት የተፈጠረ ንግግር እንዳይመስልሽ።
ሆን ብለው አማራን ለማስፎረሽ፣ ነጥብ ለማስጣል፣ ጎል ለማግባት የአማራን ፖለቲካ የተደረገች ንግግር ናት። 100 ኦነግና የኦነግን ጭፍራ ቢሉ ትክክል ነበሩ። የኦነግን ደጋፊና 100 ኦነግ ቢሉ
ማህበረሰብ ለማህበረሰብ አይጋጭም።
አዎ ምልሽ ኦነግን የማይደግፍ ኦሮሞ ኦሮሞ ስለሆነ ብቻ እኮ ሊያጠቁ ነው ማለት ነው። ቤንሻንጉል ስለሆነ ብቻ የቤንሻንጉል ታጣቂዎችን የማይደግፍ ሊሆን ይችላል፣ ግን ስለሆነ ብቻ ሊገሉት ነው ማለት ነው። አማራ እንዲህ አይነት አጀንዳ ፈጽሞ ኖሮት አያውቅም። 100 ኦነግንና የኦነግን ደጋፊዎች ቢሉ ልክ ናቸው። ምክንያቱም ራስን መከላከል መብት ስለሆነ። እነሱ ግን ሆን ብለው ደግሞ ምን ተደረገች መሰለሽ? ያቺ ንግግር ተተርጉማ በአልጀዚራ በሲኤንኤን ምናምን ቀረበች እና አማራን ጸረ ሰላም እብሪተኛ ኃይል አድርጎ አስመስሎ ለዓለም አቀፉ ማህበረሰብ እንትን አሉት። Image የሆነ ስዕል ጭራቅ ስዕል ስለው ሰጡት እና ማን ይቁም ከአማራ ጋር ሆን ተብላ ቁማር እዚህ ሸዋም ሲመረቁ አይተሻል። እኔ ቃሉን ለመናገር ኦሮሞን የሚጠሩበት ቃል አለ አይደል? ወደ ኋላ አማራ ወደፊት፣ ጋላ ወደ ኋላ። እቺን ቪዲዮ ይሰጧቸውና ለዚህ ለኦሮሞቹ ደግሞ አሉ አይደል? እነሱም ጋር ቁማርተኞች ኦሮሞን አማራ ይኸውልህ እንዲህ እያለህ ነው፣ እንዲህ እያለህ ነው የሚመጡት።
ስለዚህ ሆን ብሎ የተጠና
ታዲያስ ተጠልፏል የምልሽ ይሄን አይደል እንዴ? ሆን ተብሎ አማራን ጨፍጭፎ ለመጨረስ ነው። አሁን ይሄን እያሉ ደግሞ ጨረሱት እኮ ጨረሱት። ተረፈ ሰው አለ መሰለሽ? ገና አማራን ሊጠቅም ይችላል፣ ይሄ ሰውዬ ንቁ ነው፣ ወደፊት አማራን ሊጠቅም ይችላል የሚሉ ሳይቀር ነው እያወጡ እየረሸኑ የፈጁት። ተርፏል መስሎት ነው አማራ አገዛዙ። እነዛም ሆን ብለው ይኸውልሽ ያውቋቸው የለ እዛ እውነተኛ በቃ መስሏቸው ይገባሉ። ወጣቶቹ ያስፈጇቸዋል። ኔትወርኩ በጣም ጠንካራ አድርጎ ስለሆነ ያገዛዙ የቅጥረኞቹን የፋኖ አደራጆችን ያደራጀው ከቁጥጥሬ ውጭ ወጣና አማራ ያምጽብኛል ብሎ አልፈራም። ግን ምንድነው ቁማሩ? ይሄን አማራ ወጣት ሰብሬ አማራን አከርካሪ በቃ መስበሪያ ሰብሬ ሽባ አድርጌ ማስቀመጫ ቀስ በቀስ እየጨፈጨፍኩ እስካጠፋው ጊዜ ድረስ የሚገዳደር የሚያሰጋ እንዳይሆን አድርጌ ላስቀምጠው በሚል ሂሳብ ነው። የሌለ የፋኖ ኃይል ግዙፍ የፋኖ ኃይል ያለ አስመስለው እነ እስክንድር ነጋ አዋጅ አወጁ። ስለዚህ clear and present የሆነ danger ተጋርጦብኛል እና ልዝመት አለ እና cause አገኘሽ justify ለማድረግ እንዲመቻቸው ነው። እነ እስክንድርን ሰራዊት ሳይኖረው፣ ልብ በይ፣ ያዘጋጀው ሰራዊት ትጥቅ ምናምን ሳይኖረው እንደዚህ ማን ነው ብሎ ምንድን ነው ያለው? አዋጅ አወጀልሽ። ስለዚህ ያንን ለመቀልበስ ከስጋት ስርዓተ መንግስቱን ለመታደግ ብለው በዛ cause ፈጥረው justify አድርገውት ገቡ። ይኸው እየፈጁት እየጨፈጨፉት ነው። እና ውሸት ነው ነው የምልሽ።
ደጋፊዎቻቸው ማለት የነሱ በውጭ ሀገር ደጋፊ አላቸው።
አዎ።
እነ ሻለቃ ዳዊትን የመሰሉ ሰዎች አሉ።
እነሱ ሙሉ ናቸው እነሱ ሙሉ ቅጥረኞች ናቸው። የሲአይኤ በነገራችን ላይ ይሄን ሁሉ የሚያቀናብረው ሲአይኤ ነው። ሲአይኤ ማለት የወያኔም ቀጣሪ ነው፣ የሻዕቢያም ቀጣሪ ነው፣ የኦነግም ቀጣሪ ነው፣ የኦህዴድም ቀጣሪ ነው። All the enemies of Ethiopia and Amhara ኦርቶዶክስ ተዋህዶ as well ማን ነው የሚቀጥራቸው የሚያሰማራቸው? ሲአይኤ ነው። እና እነዚህ ሊያገኟቸው የማይችሏቸውን ሰዎች ሲአይኤ ነው የሚያሰማራቸው። ከነዚህ ጋር እነ ብርቱካን ሚደቅሳ፣ እነ ዳንኤል በቀለን ያስገባቸው ማን ነው? ሲአይኤ እኮ ነው። እነዚህ መስሎሻል? ደሞዝም even ደሞዝ ሁሉ የሚከፍላቸው እሱ ነው። እና እነ ዳዊት ወልደ ጊዮርጊስም ለአማራ ተቆርቁሮ ለአማራ ለመቆም ለአማራ ለመዋጋት አስበው አይደለም ነው የምልሽ። ዳያስፖራ በሙሉ፣ እነሱ ብቻ አይደሉም። ዳያስፖራ ያለ የአማራ ድርጅት በሙሉ ነው የምልሽ፣ በሙሉ ብአዴን የቻለውን ብአዴን፣ ብአዴን ያልቻለውን ሲአይኤ የትልልቁን ሰው ቀጥሮ ያሰማራ እሱ ነው። ሲአይኤ ማለት ቅድም እኮ ሰውየውን ጠቅሼልሽ ነበረ። ቴዎዶር ኤም ቬስተል የሚባል PhD ነው። የሲአይኤ ዲሬክተር ነው። መጽሐፍ ጽፏል። ምን የሚል መጽሐፍ ጽፏል መሰለሽ? The Lion of Judah in the New World የሚል ነው። እና የሲአይኤ ዲሬክተር ነው የምልሽ ምን እንደሚያስብ ስለኛ ቁልጭ አድርጎ ነው የጻፈው። እኔ እንዴት ንቀታቸው መሰለኝ እና ደግሞ ያዩታልም ብለው አያነቡትም ብለው ያስባሉ መሰለኝ። እንደዛ በግልጽ politically conscious የሆነ ሰው እንዴት እንደዛ አድርጎ ይጽፋል ብለሽ ነው የምትይው። እና በግልጽ ነው የጻፉት። ስለዚህ ይህ ሁሉ ቀውስ ሲጀመር ጀምሮ ያን ትውልድ፣ የዛ ትውልድ የሚባል አለ አይደል? የ60ዎቹ ትውልድ የዘር ፖለቲካን የጋተው ማን ነው? ሲአይኤ እኮ ነው። ሲያወሩ ሰምተሻቸዋል። ትልልቆች የዛ ዘመን ለምሳሌ አሰፋ ጫቦ ነፍሱን ይማር ገደሉት። ግን እንዲች አይነት ነገሩን እያወጣ ምስጢር ማውጣት ሲጀምር ድሮ የሚያውቁትን የሲአይኤ አባል ላገኝህ መጣሁ ልጎበኝህ ብሎ አገኘው፣ መረዘው፣ ሞተ። እና የዛ ዘመን ፖለቲከኞችን ብትጠይቂያቸው ማን እንደጋታቸው ይነግሩሻል። ኢየሱስ ወርቅ እዛ ማነው አቶ ኢየሱስ ወርቅ
የህብረት ባንክ
እሳቸውም ተናግረዋል። በኢሳት ቀርቦ በቅርቡ ሌሎችም በመጽሐፎቻቸው ሁሉ ጽፈዋል። ሲአይኤ ይሁነኝ ብሎ ነው ይህን ቀውስ፣ የፖለቲካ ቀውስ ኢትዮጵያ ውስጥ የተከለው። ሌላ ሀገር ሰርቶ የማያውቅ የጎሳ ፖለቲካ ለምን ብለሽ ስትይ ይህን ቀውስ እኛን ለመጋት ነው እንግዲህ። እና ሲአይኤ ነው የቀውሳችን ሁሉ ጠንሳሽና ጋች ልልሽ ፈልጌ ነው። ድራማ ነው። እና ለዚህ ነው በዚህ ደረጃ በጣም የተወሳሰበና ከባድ ሊሆንብን የቻለው የአማራ ትግል እና ፈጽሞ ደግሞ ተስፋ የሚሰጥ የማይመስል የሆነው። እንዴት ብለህ እነዚህ እግዚአብሔር እንዲያው ተስፋም አድርጋለሁ በራሱ መንገድ ይፈተዋል እንጂ እንዴት ብለሽ እነዚህን የሚመጣጠን እኮ አይደለም። እኛ አንድ ድርጅት እንኳን መፍጠር ያቃተን ማህበረሰብ ነው አማራ ማለት። እድል የለውም። የመርፌ ቀዳዳ ታክል እድል አልሰጡትም። ነፃ ሆኖ የራሱን ፍላጎት ዓላማና ግብ አንግቦ የሚንቀሳቀስ ፓርቲም በይው የትጥቅ ትግልም በቃ እድል አሳጥተው እንዲህ ዙሪያውን ገደል አድርገው የቆፈሩበትና ቀዳዳ የመርፌ ቀዳዳ ታክል እንኳን መውጫ እንዳይኖረው አድርገው ያጠሩት ልልሽ ፈልጌ ነው። እና ድራማ ነው። በቅርብ ጊዜ ታየዋለሽ። እነሱ አውቆ ህዝቡን ለማጃጃል 4 ኪሎ መጀመሪያ በ2 ሳምንት ውስጥ ተባለ። ህዝቡን ሲያቄሉት፣ ከዛ በወር ተባለ። እንዲህ እያራዘሙት መጡ። አሁን ደግሞ ምን አሉ? ተጠብቀው ነበር በነገራችን ላይ መጨረሻ ላይ እንዲች ብለው ሽል እንደሚሉና ያው የአማራ መፍጀት የፈለጉትን ህዝብ ቁጥር ከፈጁ በኋላ እንዲህ ብለው እጥፍ ብለው ነገሩን እንትን ሊሉት እንደሚችሉ ምን ብለው እያሉ ነው አሁን? ተከፋፍሏል። ፋኖ ስለተከፋፈለ እና አንድ ግንባር መፍጠር ስላልቻለ ዓላማውን ማሳካት በዚህ በተፈለገው ፍጥነት ማሳካት አልቻለም እና እንዲያውም ጭራሽም ሊቀለበስበት ይችላል እያሉ ማውራት ጀምረዋል። አሁን ሰሞኑን
ይሄ እንደ አሸናፊነት ወይም አሸናፊ ነኝ ከዛ ደግሞ 4 ኪሎ ገባለሁ ከሚል ቡድን እንደዚህ አይነት መግለጫዎች ይጠበቃሉ።
ምን የሚል?
ፋኖ ተቀልብሰዋል ወይንም ደግሞ
እኮ እነሱ ራሱ actor ኦች ናቸው።
ተከፍለዋል።
ተከፍለው እኮ አይደለም፣ የእውነት ተከፍለው አይደለም እኮ፣ የውሸት እኮ ነው። ማንንና ማንን ነው ተከፈለ የሚሉሽ? እስክንድርና ዘመነ ካሴ። አሁን ደግሞ በቀደም ምን አሉ? ተወያይተን ፈተነዋል፣ አንድ ልንሆን ነው ለመሰለሽ እንዲህ እያሉ ያሉት። እስካሁንም ተከፋፍለው አይደለም፣ ተከፋፍሏልና ትግሉ አመርቂ ውጤት ማስመዝገብ አልቻለም የሚሉት ተከፋፍለው የእውነት ሳይሆን 2 ሳምንት ያሉትን ነገር ታዲያ እንዴት አላሟሉም? 2 ሳምንት ያሉት ታዲያ መች ተፈጸመ ብሎ ህዝቡ እንዳያነሳ ስለተከፋፈሉ የሚል ምክንያት ሰጡት። አሁን ደግሞ አብይ በ30 ነገሩን ጨርሼ ምናምን እያለ አይደል? እነዚህ ቅጥረኞች ደግሞ በህዝቡ በመከፋፈላቸው ምክንያት በህዝቡ እንዳይጠሉ ምን አደረጓቸው? ልዩነታቸውን ፈተው አንድ የሆኑ አስመሰሉ። ባለቀ ሰዓት በማይረባ እና እንነሳ ቢሉ አሁን ነገሩን ቋጭቶ እንትን ሊል ነው እና ሁሉም ድራማ ነው።
ግን ምንድን ነው አሁን እውነት ይሄ የፖለቲካ ተልእኮ ነው ወይስ የገንዘብ ጥቅም አለበት?
ቁማር ነው። ሁሉም የኢኮኖሚም የፖለቲካም። አማራ ነገርኩሽ እኮ ቀጣሪዎቹ ጠላት አድርገው ይዘውታል አማራን። ሲአይኤ መጽሐፍ ሳይቀር የጻፉበት ጉዳይ ነው። ለምንድን ነው ሲአይኤ ወይ አሜሪካ ወይም ምዕራባውያን አማራን የሚጠሉት? እንዲህ አሁን እኮ በዚህ በሩሲያና በዩክሬን ጦርነት እኮ አንዱ ወጥቶ ምንድን ነው ያለው? ሩሲያ ናት ከኦርቶዶክስ ዓለም ጠንካራዋና በአንድም በሌላም መንገድ መሰበር አለባት ብሎ እኮ።
ማን ነው እንደዚህ የሚለው?
በሲኤንኤን የሲአይኤ political agent ነው። በዓለም አቀፋዊ ሚዲያ ላይ ይሄን የማድረግ ግዴታ አለብን። መብቷ ነው። ሀገሯ በገዛ ሀገሯ የራሷ የገዛ የመሰላትን ሃይማኖት መከተል አትችልም ሩሲያ። እኛስ ብንሆን መብታችን አይደለም?
እውነት ነው።
ግን እነሱ ያሉት ምንድነው? ሩሲያ ኦርቶዶክስ ከዛ በኋላ ማጥፋት ይቻላል ኦርቶዶክሱን ዓለም፣ ሩሲያ ናት ያስቸገረችው። እሷን politicians ለዘብተኛ ሳይሆኑና የጸና አቋም ይዘው መዝመት ኦፕሬሽን መውሰድ አለባቸው አሉ። እኛን የሚጠሉን በዚህ ምክንያት ነው ልልሽ ፈልጌ ነው። አማራን የኦርቶዶክስ አከርካሪ ነው፣ የኢትዮጵያ አከርካሪ ነው፣ ስለዚህ ጠላት ነው። በቅኝ ግዛትም የተጫወተው ሚና አለ ማለት ኢትዮጵያ እንደ ሀገር ቅኝ ግዛትን የቅኝ ግዛት ፋና ወጊ ሆና ቅኝ ይገዙ የነበሩ ሀገራት እሷን ምሳሌ አድርገው ነፃ ለመውጣት ስለቻሉ ማድረግ ይቻላል ለካ። Even ህንድ ማህተመ ጋንዲ እኮ ከአድዋ 23 ዓመት በኋላ እኮ ነው ለካ ይቻላል የሚል inspiration የፈጠረች ሀገር ናት። ለቻይናም ራሷ።
ኢትዮጵያ።
አዎ፣ ቻይናም ከዛ በኋላ ነው ከእንግሊዝ ነፃ ወጣችው እና ለመላው ዓለም አርአያ ምሳሌ ሆናለች። ስለዚህ ቂም አለባቸው። አይሽ የማይለቅ ቂም እንዲህ ደህየት ተን እያዩንም በቃ ይበቃቸዋል ብለው ሊሉት የማይችሉት ቂም። ምክንያቱም መንፈሰ ጠንካራ ስለሆነ ይሄ ቅድም ያልኩሽ የሲአይኤ ዲሬክተር ያለው ይህንን ነው። ህዝቡ ጠንካራ፣ መንፈሰ ጠንካራና ሞራል ያለው ነው እና መልቀቅ የለብንም፣ መሰበር አለበት ይሄ ህዝብ፣ ይቺ ሀገር መለቀቅ የለባትም እና ቂም ነው። ሌላው ደግሞ ይቺ ሀገር ብለው ሲሉ የዛን ዘመን የነበረው አመራር የማን ነው ማን ነው በብሔረሰብ እና በጾታ ሳይቀር ከፋፍለው ነው የሚያጠኑት እነሱ። ስለዚህ አማራን target አደረጉት። ስለዚህ በአማራ ላይ እንዲህ ይህን ያህል ቁማር እየተቆመረ እስኪጠፋ ድረስ አንዴ አሁን ሰው ምን ይላል? ምን ችግር አለበት መሰለሽ? ብዙ ሰው በአማራ ላይ የዘር ማጥፋት ዘመቻ እንደተዘመተበት ማመን የሚቸግረው በአንዴ ተጨፍጭፎ ማለቅ አለበት ብለው ያስባሉ። አይሽ በአንድ ቀን በቃ ልክ እንደ ሁቱና ቱትሲ የሩዋንዳው ጭፍጨፋ በአንድ ሰሞን መሆን አለበት። አንደኛ እንደዛ ሊያደርጉ የሚችሉበት አማራ ሰፊ ቁጥር ያለው ነው። ሁለተኛ እንደዛ ቢያደርጉ ወዲያው react ያደርጋል። አይሽ የመጨረሻው ቀንማ ከሆነ ብሎ react ያደርጋል። አልሞት ባይ ተጋዳይ ወኔውን ቀስቅሶ ሊተናነቅ ነው። ስለዚህ ቀስ እያሉ ቀስ እያደረግን እያዘናጋን እያዘናጋን አማራነት ብቻ target ሆኖ እየተገደለ እያዩ በቃ እኮ የጊዜ ጉዳይ ነው እንጂ ሌላውም አይቀርለትም ማለት እኮ ነው። አማራነቱ ብቻ target እንዳደረገው ከታወቀ በቃ genocide እኮ ይሄን ነው በቃ የሚባለው። እኒህም ሁሉም በአንድ ቀን ካልተዘመተበት ተንታኝንን ጋዜጠኛንን የሚሉ በአንድ ቀን ካልተዘመተበት በፍጹም ስርዓቱማ በአማራ ላይ እንዴት ጭፍጨፋ ሊያውጅ ይችላል? በፍጹም፣ ሌላው በሰላም እየኖረ አይደል ይሉሻል።
ግን እኮ
የጊዜ ጉዳይ ነው።
የፋኖ አንዱ ጥያቄ፣ የእነ እስክንድር ነጋ አንዱ ጥያቄ አማራ ላይ የዘር ጭፍጨፋ ተደርጓል
ነው። ታዲያ ምን ይበሉ?
ይሄ ነው አጀንዳቸው አንዱ።
እና ታዲያ ምን ይበሉ?
እሱን ማስቆም አለብን ነው።
እና ምን በግ ለምድ ለብሰው የሚለው እኮ መጽሐፉ ይሄንን ነው። የራስሽ ሰው መስሎ አታጋይሽ መስሎ ይመጣል እንጂ ቅጥረኛ እነከሌ ቅጥረኛ ነኝና እንዳታምኑኝ ብሎ አይመጣም መቼስ። ሲቀልድ እኮ ነው። በባልደራስም እኮ ጊዜ ምን ሲሰራ እንደነበር ካልተራዘመ ልዘረዝርልሽ ይችላል። ውይይታችን ካልረዘመ እንዴት ሲያሾፍ ሲቀልድ እና እንዴት አድርጎ እንዳመከነው የአዲስ አበባን ሕዝብ ትግል systematically እንዴት አድርጎ ጀዝባ ጀዝባ እየተጫወተ ምንም ነገር ላይ ከውን ወሬ ብቻ ትልቅ አጀንዳ እያለ፣ የህልውና አጀንዳ እያለ እከሌ የሚባል አንበሳ ፋርማሲ ምን እያለ በትናንሽ አጀንዳዎች busy አድርጎ ጊዜውን አቃጠለበት። በትናንሽ ወሳኝ ሰዓት መነሳት የሚችልበትን ሰዓት እንደዛ አድርጎ አቃጠለበት፣ አሳልፈው እና
አዲስ አበባ ላይ ግን እስክንድር ብቻ ነው ተጠያቂ ወይስ ኢዜማም?
አይ ኢዜማን ተይው፣ ኢዜማ እኮ የተበላ ቆብ ነው እሱ።
በአዲስ አበባ ጉዳይ ላይ ግን ዝምታ መርጦ ነበረ። እስክንድር ብቻ ነበር።
ኢዜማ እኮ የምልሽ በቃ እኮ የምልሽ ከመጀመሪያው ቀን ጀምሮ በዚህ በቡራዮ ጭፍጨፋ ጀምሮ እኮ ነው በቃ የታወቁት። እነዚህ ሰዎች የትም አይደርሱም። በቃ ህዝቡ ተስፋ የቆረጠው ያን ጊዜ ጀምሮ ነው። ምንም ያሉት ነገር አልነበረም። ለረጅም ጊዜ ያፈጠጠ ያገጠጠ violence እየተፈጸመ still ነው። አሁን ቅርብ ጊዜ ጀምሮ ነው መናገር ትንሽ የጀመሩት እንጂ እኮ እና እሱን ተይው። ይሄ ግን እውነት መስሎት ነበር ህዝቡ። ሲጀመር መጀመሪያም እነ ስንታየው ናቸው እኮ ለአብይ ድጋፍ ያሰለፉት የአዲስ አበባን ህዝብ ለአብይ ብለው። ኋላ ደግሞ አምስት ሰው የተረሸነ ጊዜ ትዝ ይልሻል? አዲስ አበባ ወጣት ሰልፍ ወጥቶ ከቡራየው ሰሞን አምስት ሰው ተረሸነ። Even በዛ ጊዜ እስክንድር ምንድን ነበር ይል የነበረው? ጊዜ እንስጠው ነበር ይል የነበረው። ጊዜ እንስጠው፣ ይሄን ያህል መቸኮል አያስፈልግም። ከዛ ግን አሃ የአዲስ አበባ ወጣት የአዲስ አበባ ሰው በቃ ነቅቷል፣ በአብይ ተቃራኒ ሰልፍ እስከ መውጣት ደርሷልና የአዲስ አበባን ሰው የሚያጃጅል ሰው እናስቀምጥ ብለው ነው ስንታየውንም እስክንድርንም ያሰማሩት። እስክንድር በሲአይኤ፣ ስንታየው ድሮም ጀምሮ ቅጥረኛ ነው። በተቃውሞ እንትን እየገባ የሚሰልል ምን የሚል ሰው የኛ ሰው የሚታለለው ይኸውልሽ፣ ሰው ይታሰር የለ የታሰረ ሁሉ በቃ ሀቀኛ ነው። አገዛዙ ደግሞ የራሱን ቅጥረኞች የሚያስርበት ምክንያት ህዝብን ለማጃጃል ነው። ታማኝ አድርጎ እንዲያዩ የራሱ አድርጎ እንዲቆጥረው።
ግን እስክንድር የሲአይኤ ቅጥረኛ ነው ለማለት የሚያስችለን ምንድን ነው ምክንያታችን?
ይኸው እንደዚህ ከዚህ በላይ ምን አለ? አዲስ አበባን ሰልፍ ጠራ አይደል? መስከረም 14 ባለቀ ሰዓት እንደ ነገ ቅዳሜ ሰልፉ ሆኖ ማታውን ነው ምንድን ነው የሰጠው መግለጫ ካስታወሽ? ሰልፉ ፈቃድ ተከልክሏል እና ሰርዘነዋል፣ ህጉን አክብረን ሰርዘነዋል አለ። የትኛው ህግ? እንዲህ የሚል ህግ የለም እኮ። አገዛዙ በአምባገነንነት ሰልፍ ይሰርዛል እንጂ ማሳወቅ ብቻ ነው የሚጠበቅብሽ። አንቺ ሰልፍ ስትጠሪ ለምንድን ነው ደግሞ የምታሳውቂው?
ማሳወቅ ብቻ።
አንደኛ ስፍራው ለሌላ ጉዳይ ተይዞ ከሆነ፣ ሁለተኛ ጸጥታ የሚያስከብር የጸጥታ አካል እንዲመደብልሽ። ከዚህ ውጭ ሌላ የምታሳውቂበት ምክንያት የለም። እሱ ግን ምን አለ? ሰው ውስጥ ምንድነው ማስገባት የፈለገው ህግ የምትለዋል እና ህግ መጣስ ከሆነማ ብሎ አስቦ እንዲቀር ለመጫን ብሎ ነው ህጉን አክብረን ያለው። የለም እንዲህ አይነት ህግ። እና ወጣቱ መቼ ነግቶልኝ ልክ የ97ቱ ትዝ ይልሻል? ከዛ የበለጠ ተብሎ ነበር የተፈራው።
የተጠበቀው። የመጨረሻ ቀን ነበረች ያቺ ቀን። ግን ሆኖ ቢሆን ለዚህ አገዛዝ እና ይሄ ነገር አሉና በል ሰርዤዋለሁ በላሉት ሰርዘነዋል፣ ህጉን አክብረን የሚል ጨመረበት እና የአዲስ አበባን ህዝብ ትግል ሲያኮላሽ፣ ሲያመክን፣ ሲያጃጅል፣ ሲያጀዝብ፣ ህዝቡን ጀዝባ ጀዝባ እየተጫወተ ሲያጀዝብ ደቡብ ሄዱልሽ እንትንና ሀገር አቀፍ እናደርገዋለን ፓርቲውን ብለው underground ነው መሰራት ያለበት አይደል? አባላትን ከአምስት ክልሎች አስፈርመሽ 10,000 ሞልተሽ ነው አገር አቀፍ ፓርቲ ማድረግ የምትችይው። ምን ያደርጉልሻል? ሐዋሳ ከተማ ነው ሻሸመኔ፣ ሻሸመኔ ነው ሐዋሳ፣ ከሁለት አንዱ ነው። በማጉያ በማጉያ እየለፈፉ ባልደራስን መቀላቀል የምትፈልጉ እንደዚህ አውቁ አተውት እንዳይመስልሽ ቁማር ሲቆምሩ ነው። ጠፍቷቸው እንዳይመስልሽ። እዛ ውስጥ እስካሉ ጊዜ ድረስ ምን ያህል ፖለቲካ እንቅስቃሴ እንዴት መጫወት እንዳለባቸው ጠፍቷቸው ምናምን አይደለም። አላረጉም እንዳይባሉ ይሄው ሞከሩ ይባላል። አይሽ ሰሩ እንዳይባሉ ደግሞ በማይሆን መንገድ ነው የሚፈጽሙት አንድን ነገር በማይሆን መንገድ እና agent ነው እንዲህ እያደረገ የአዲስ አበባን ትግል አመከነው። ከዛ ደግሞ ወደ የት ወሰዱት? ወደ ፋኖ ደግሞ እሱም ውስጥ ብዙ ነው ታይ ማን ኢትዮጵያ የዓለም ብርሃን የሚል እንቅስቃሴ አለ። ከዛም ውስጥ እንትን ብዙ ሰው እዚህ ገዳም ውስጥ የፈጇቸው ማለት ነው። እሱን እዛ ገዳም ውስጥ ገባ ብለው ለጸበል ነው አሉት። ይዘውት አልነበር? ይዘውት እኮ እስከ አሳልፈን ልንሰጥ ለፌዴራል ብለው እኮ እስከ ደጀን አምጥተውት ነበር። ከዛ ደግሞ ምን አሉ? ትልልቅ የብአዴን ባለስልጣናት አይሆንም አሉና ራሱ ወጥቷል። ወጥቶ እዛ ደጀን ወጥቶ ለወጣቱ ንግግር አድርጎ ወደ እስር ቤት ተመልሷል። እንግዲህ ይታይ ህዝቡን በቃ እንዲገናኝና ወኔ ቀስቃሽ ነገር እንዲናገር ሲፈቅዱለት ከእስር ቤት ወጥቶ ይታይሽ እንግዲህ። ከዛ ደግሞ ገብቶ ምን ያህል ግልጽ የሆነ ጨዋታ እንደሚጫወቱ ከዛ ማታ ለቀቁት። ጠዋት ነው ይሄን ያደረገው፣ ማታ ለቀቁት። ለጸበል ነው የመጣው እንጂ ለሌላ ነገር አይደለም አሉና ለቀቁት። ለካ ምን አስበው ነው እዛ ገዳም ውስጥ ያለው ሁሉ ማለቅ አለበት፣ ጸበል ሄድኩበት ያለበት ቦታ።
ለምን?
እነዚህ የኢትዮጵያ የዓለም ብርሃን ብለው ያጃጃሏቸው እዛ ነው የነበሩት መነኮሳቱ። ምን ሆኑ? አደራጆቹ ምን ራሳቸው ናቸው። ይገርምሻል። ያደራጇቸው እነሱ ራሳቸው ይሄን ቁማር ኢትዮጵያ በ2015 ቴዎድሮስ ይመጣል ምናምን የሚል አልነበረ ትንቢት ምናምን እሱን የሚያወሩ ናቸው እነዚህ። እሱ ይሄን ያወራው ደግሞ እንዲያወሩ ያደረጋቸው አገዛዙ ለምንድን ነው? ሰዎቹን select አድርጎ ራሱ ነው። እነዚህ ዋና ዋናዎቹን ይሄንን የመሰረቱ ይሄን ማህበር የመሰረቱት ደህንነቶች ናቸው። እና ለምንድን ነው በተለይ አማራው 2015 ቴዎድሮስ የሚመጣማ ከሆነ የፈለገ ነገር ይፈጸምብኝ እንጂ ታግሼ እንደምንም ነፍሴን እስከዛች ላቆይ respond እንዳያደርግ ነው። አየሽ ተስፋ ከቆረጠ ተስፋ የሚያደርገው ነገር ከሌለ ሲጨፈጭፉ ዝም ብሎ አይጨፈጨፍም። ለምን ብሎ ተስፋ ያደረገው ቀን ሲኖር ግን እንዲያው ግድ የለም እየተሽለኮለኩም ራሴን እየደበቅኩም እዚህ ሲመጡኝ እዛ እየሄድኩም 2015 ልድረስ ከዛ በቃ አለቀ ነው ብሎ እየተጃጃለ አርፎ እጅ እግሩን አስሮ እንዲቀመጥ ለማድረግ ነው። ተሳካም ተሳካም። አማራ ይህን እያለ ሲጃጃል ነው ይህ ሁሉ ግፍ ሲፈጸምበት ምንም ያጸፋ ምላሽ ሳይመልስ የተቀመጠው። የሰው ስጋ እስኪበላ ድረስ ግፍ ሲፈጸምበት ኩላሊቱን ሚጥሚጣ አጥቅሰው እስኪበሉ ድረስ ፈጽሞ ማንም ሊታገሰው የማይችለውን ግፍ ሲፈጽሙበት ጸጥ ብሎ የታገሰው 2015 ቀን ሊወጣልኝ ነው ብሎ ስላሰበ ነው። ቁማራቸው፣ ሸራቸው፣ ሸፍታቸው በጣም እኮ ከባዶች ናቸው። አጋንንት የማይስተካከላቸው በጣም ተንኮላቸው ቁጭ አድርገው አጋንንትን ክፋት፣ ተንኮል ማስተማር የሚችሉ ሰዎች ናቸው እና ተሳካላቸው። ይሄንን እሱ አሁን አረንጓዴ ቢጫ ቀይ ምናምን ሲያደርግ መለያው ነው አይደል እስክንድር? ከዛ ጋር ግንኙነት ነበራቸው እና የቴዎድሮስ ጄኔራሎች አድርገው እንዲያስቧቸው አደረጓቸው። ዘመነ ካሴንና ዘመነ ካሴ የተያዘ የተባለው የት ነው ሲያዝ? ባህር ዳር። ከነዚህ ጸሎት ቤት ነው የተያዘው። ኢትዮጵያ ዓለም ብርሃን ጸሎት ቤት። አይሽ እንዴት አቀናጅተው እንደሚያጃጅሉት ህዝቡን። እነሱ እየተንቀሳቀሱ ነውና ይሄ ነገር እውነት ነው ማለት ነው ብሎ እንዲያስብ ነው እኮ። በቃ ይመጣል፣ ይነግሳል፣ ይኸው ተደራጅቷል፣ ፋኖ ተደራጅቷል ብሎ እንዲጃጃል እና በጣም ቁማሩ በጣም ውስብስብ ነው። እና አሁንም ገብተው ሊፈጁት ስለፈለጉ ነው እንጂ ፋኖ ደግሞ እውነት እንዲመስል ምን አስወሩ መሰለች የፋኖ ነገር፣ ፋኖ ከየት መጥቶ ነው መንግስትን ይሄን ያህል እንዲህ ሊገዳደር የሚችለው ብሎ እንዳይጠራጠር 60,000 ፋኖ ሻዕቢያ አሰልጥኗል አሉ፣ አስወሩ። ብቻ አይደለም ኢሳያስንም እንዲያስመስል አብረው ተሻርከው አይደል የሚሰሩት፣ እንዲያስመስል አደረጉት። ፎቶ ሁሉ አላየሽም?
እውነት ይሰራል ከፋኖ ጋር ኢሳያስ አብረው ይሰራሉ።
ምርቃት ኧረ በፍጹም እንደ ጠላት ነው እንጂ ከአብይ ጋር እንጂ ተመሳጥረው እንዲያስመስል አደረጉት። ከአብይ ጋር ተጣልቶ ፋኖን 60,000 አሰለጠነ አልሰማሽም?
እንዲወራ እኮ
ታዲያ አስወሩት። ስለዚህ ፋኖ እንዲያርግ እንዲያርግ በ8 ቀን ውስጥ 52 ከተማ ነፃ ወጣ ምናምን ሲባል ከየት መጡ አይልም። ያ 60,000 ሰራዊት ነው ይህን እያደረገ ያለው ብሎ እንዲያስብና እንዲጃጃል።
መሳሪያስ እኮ አሁን በጣም ብዙ መሳሪያ፣ ዘመናዊ መሳሪያዎችም አይተናል።
ብቻ አይደለም እንዴ 60,000 ሰራዊት እኮ ማለት ከነትጥቁ ቤት ገባ አትይም እንዴ? Border ኡ በሙሉ በአብይ ሰራዊት እየተጠበቀ በአስማት ነው የገባ፣ በሰማይ ዘሎ ገባ ብሎ አያስብም ሰው።
መሳሪያስ አሁን ይዘው በተለያዩ ቪዲዮዎች የምናያቸው የመከላከያ ሰራዊት
ማረክን እያሉ አሁን አልሰማሽም እንዴ? ከድሮን በስተቀር አሉ እኮ፣ ከድሮን በስተቀር የመከላከያን ከባባድ መሳሪያዎች በሙሉ ታንክ ምን ምነሽ ማርከን ታጥቀናል።
እውነት አይደለም እንዴ ታዲያ እሱ?
ይህም ባሉ ማግስት ገጠር ከተማ ከተማውን ይሄ 52 ከተማ ነፃ ወጡ የተባሉትን ለቀን ህዝባችንን ላለማስጨፍጨፍ ገጠር ገባን አሉ። ታንኩስ የት ሄደ? ማረክ ነው ይዘነዋል ያሉት ታንክ የት ሄደ? የከባባ ገጠር መሄድ የማይችለው ማለት ነው። ከተማ መንገድ ላይ ነው የሚንቀሳቀሰው። ታንክም በይው ምን በይው ምን በይው ህዝቡን ልብ ለማሞቅ እኮ ነው። እውነት መስሎት እንዲገባና እንዲያልቅ እየገባ በሴራ እያስጨፈጨፉ ለማስፈጀት። የእውነት ቢሆን መልካም ነበር፣ ምንም ባልነበር ዋጋም ቢከፍል አማራ። ግን ለሴራ እሱን አከርካሪ ለመምቻ ፈጅቶ ለመጨረሻ እንጂ የእውነት ስላልሆነ ነው አሁን ችግሩ። እና በቅጥረኛ የሚመራ ስለሆነና አማራን ወጣት አስጨፍጭፎ ለማስጨረስ የሚደመር የሚተወን ድራማ ስለሆነ ነው ችግሩ። እና ምን ላይ ነው
የእኛን ውይይትም አሁን ሲሰሙ አብይ ከፍሏቸው ነው እንባላለን።
No፣ አብይ ለመጨፍጨፍ ብሎ ነው ይሄን እያደረገ እያለን አማራን
እንደገና ደግሞ አሁን እኛ አሁን የተወያየን ያለ ነው ፋኖ ለአማራ ተነስቷል ወይ አልተነሳም ነው። ስለዚህ
ጠልፈውት ነው እንጂ ተነስቶማ ነበር።
እርስዎ እየተናገሩ ያሉት ደግሞ ፋኖ ተጠልፏል ነው።
አዎ እሱ ነው ችግሩ።
ስለዚህ ብልጽግና ከፍሏቸው ነው ደግሞ ሊባል ይችላል።
እነማንን?
እኛን አሁን ይሄ ውይይት
አይ ይኸውልሽ እንደዛማ ሊሉ የማይችሉበት ምክንያት ይህን ሁሉ ሴራ የሚያሴረው ማን ነው? ብልጽግና የሚባል የለም። ወያኔ ኢህአዴግ በይው። ብልጽግና ውሸት ነው፣ የዳቦ ስም ነው። አሁንም still ወያኔ ኢህአዴግ ነው ያለው። አሁንም still ወያኔ ነው እየመራ ያለው። አብይ አሻንጉሊት ናት። ምንድን ነው puppet የለም ከጀርባ ሆነው ማታ ማታ እየገመገሙ እንዲህ ያደርጋል፣ ይህን አርም፣ ነገ እንዲህ ታደርጋለህ የሚሉት እነ ጌታቸው እነ ደብረ ጽዮን ናቸው።
በዚህ ደረጃ ግን ዶክተር አብይ
እንዴ አማካሪው ማን ነው?
የማ
ደብረ ጽዮን እኮ ነው። ያም ስራውን የሚሰራው እኮ ጠቅላይ ሚኒስትር ቢሮ ተቀምጦ ማን ነው እንትና አርከበ ዕቁባይ ነው። አብይ እኮ ዝም ብላ ስትዞር ትውላለች፣ ስራ የሰራች ለመምሰል የዞረች። ቢሮ ላይ ተቀምጦ ስራው የሚሰራው አርከበ ዕቁባይ ነው። Military ው ላይ ስትሄጂ ሳሞራ የኑስ ነው።
ስለማን ነው የምናወራው? ስለ ኢትዮጵያ አሁን ስለ ብልጽግና ነው።
ታዲያ ብርሃኑ ጁላን ማርሻል ምን እያሉ ህዝቡን ያጀዝቡታል። ቁጭ ብሎ ስራውን የሚሰራው ማን ነው? ሳሞራ የኑስ ነው። አማካሪ ብለው አስቀምጠው።
አሁን በቅርብ እኮ ጦርነት ነበረ፣ ጭፍጨፋ።
ድራማ ነው። እሱም ማን ላይ ነው target ያደረገ? አማራ ነው።
እንደ ሁሉ ነገር አሁን ድራማ እንዴት ልንለው?
Precedent ለማስቀመጥ ብለው ትግራይ ተወረራሉ። ግን precedent ነው ይሄ። ምን ማለት ነው? ማመላከቻ ነው። አማራ ላይ የሚፈጽሙትን ነው እዛ ላይ ተፈጸመ ብለው የውሸት።
በጣም የትግራይ ክልል በጣም ተጎድቷል።
ውሸት ውሸት ነው።
አይደለም።
ውሸት ነው። አትበኝ። ይኸውልሽ even ቁስለኛ እንደዚህ አካል ጉዳተኛ ያሳያሉ አይደል? እሱ እውነት ነው። የት ማን ነው ያን ያደረገው ብለሽ ስትይ ግን የመጀመሪያው ወልቃይትና ራያ አካባቢ በነበረው ጦርነት አማራ ፋኖ ገብቶ አልነበረም? አማራ ፋኖ ግን በሁለት በኩል ነበር ይጠቃ የነበረው። ከፊት በወያኔ፣ ከጀርባ በማን? በመከላከያ። ሆስፒታል የሚገቡ ቁስለኞች ከጀርባና ከፊት የተመቱ ነበሩ። ከጀርባ መከላከያ የመታቸው ናቸው። ምክንያቱም ሽፋን ስለሆነ ይሄ አማራን ለመፍጃ አታሎ ወደዚህ ጦርነት ስቦ አስገብቶ ለመጨፍጨፊያ ሰበብ ለመፍጠር፣ በሰላም ሀገር ዝም ብለሽ ልጨፍጭፍ አትይማ፣ የሆነ ምክንያት መስጠት አለብሽ፣ justify ማድረግ አለብሽ አይደል የምታደርጊው ነገር። እና አለቀ እኮ ወልቃይትና ራያ ማታ አማራ እና ያኔ የተመቱ ናቸው ቁስለኞች የምታያቸው ዛሬ።
1 ሚሊየን የሚሆን የትግራይ ህዝብ አልቋል።
ውሸት ውሸት፣ 1 ሚሊዮን አይሞላም። ግን ቁጥሩ ይነስም ይብዛ በፋኖ፣ በመከላከያ አይደለም፣ ልብ በይ፣ በፋኖ ይሄ ነገሮች ሲጀመር ቆይ አንቺ
ፋኖ እንዴት ነው በድሮን የሚመታቸው? ፋኖ እንዴት ነው በአይሮፕላን የደበደባቸው?
ውሸት። ውሸት።
አልተደበደበም?
ውሸት። ዝም ብሎ ግን የሆነ ጢሻ ላይ ምናምን ጥለዋል ቦምብና ምናምን ለማስመሰል። ይሄ እኮ ከባድ ከፍተኛ የሆሊውድ ፊልም የለም የሚሰሩት፣ collateral damage የለም እያልኩሽ አይደለም። እሺ እንኳንና በዚህ ደረጃ ድራማ ስሪ የሆሊውድ ፊልም እንኳን ሲቀረጽ አደጋዎች፣ ጉዳቶች ይደርሳሉ። ያልተጠበቁ ሲከርባበት ምን ሲል የሆነ ብረት አካል ምናምን መሰበር ሁሉ ይገጥማል እኮ፣ clear የሆነው ትወና ሌላው ቀርቶ ማለት ነው።
እና የትግራይ ጦርነት ምንም የትግራይና እዛ በመከላከያ መካከል የነበረው ጦርነት
ውሸት። ውሸት። ከዛ በኋላ ምን አረጉ?
Damage አልደረሰም።
ምን አረጉ በይ። ከዛ በኋላ እንዲህ በሙሉ ለቆ ሲወጣ አሳማኝ ነበር አይደለም የሚሰጠው ምክንያት። ከዛ ደግሞ ለቆ እያለቀቀ ሲያስይዝ ሀገሩን ምን ነበር ይሉ የነበረው? ወያኔን ከደጀኑ ለማራቅ አይደል ይሉ የነበሩት? ከደጀኑ አርቀን ከዛ ከበን ለማደባየት እያሉ ነው እስከ ሰሜን ሸዋ ያመጡት። አረጉ ግን ያንን ከበው አደባዩት ፈጽሞ ጨፈጨፈና ተመለሰ። ለምን ተመለሰ? ደግሞ በዚህኛው በኩል ጎንደርና ጎጃም ደግሞ በዚህ መጥቶ መጨፍጨፍ ስላለበት መቼ እንደሚያደርጉት እሱ እንግዲህ ከዛ በኋላ ነው አሸነፈ ብለው እንደገና ወደ 4 ኪሎ ለመመለስ ድራማው በዛ መልኩ ነበር ለማጠናቀቅ የፈለጉት። አሁን እንዴት modify አድርገውት ይሁን አሁን ገና ነው፣ ግልጽ አይደለም። እና ተመለሱ እንጂ ከበው ዘርፈው የዘረፉትንም ምን ያሉትንም አይደል እንዴ እንደያዙ የወጡት። የት ቦታ ነው ከበው የጨፈጨፏቸው? እናርቀውና ከዛ ከበን ቀለበቱ ታስገብተን ጨፍጭፈን እንፈጀዋለን ይጠናቀቃል አይደል ያሉት የነበረው። አረጉ ግን አላረጉትም። ደግሞ ትጥቅና ስንቅ እየተውለት ነበር ይመጡ የነበሩት። ለፋኖ የከለከሉትን እዛ ቁጭ እያደረጉላቸው ተመሳጥረው ነው የሚሰሩት እያደረጉላቸው እና ጭፍጨፋ ሁሉ ያ ሁሉ ጭፍጨፋ ተፈጸመ። ደግሞ ከኋላ እነሱ ይመቱ ነበር ፋኖን እና ይሄን ለመፈጸም ነበር ይሄን ጭፍጨፋ፣ ይሄን ግፍ፣ ዝርፊያ፣ ውንብድና፣ ውድመት ለመፈጸም ተብሎ ነበር የውሸት። ምክንያቱም እንዲህ ግድ ነው፣ እንዲህ ካላሉ ዝም ብሎ በሀገር ሰላም እንዴት ብለው እሺ አጠቃን ወረረን ያሉት አብይን ነው አይደል? Target መሆን የነበረበት ማን ነው? አብይና ኦሮሞ አልነበር? አማራ ምን አድርጎ ነው?
አልፎ ነው የሚመጣው። አማራን ድንበር አቋርጠው አይደለም የሚመጡት?
ምንድን ነው ያሉት? እንትና ያለውና አልሰማሽም? ማነው ጌታቸው አምስት ስድስት ደረጃ ላይ አውርደን በትናናቸዋን እየተባለ እንትን ባለበት ምንድን ነው ያለው? አማራ ብሎ ነው ያለው። አማራ እንወስድለታለን፣ የአማራ elite ሂሳብ የምናወራርደዋለን ከአማራ ጋር።
አቶ ጌታቸው የትግራይ ሰው ናቸው?
ረዳ።
አቶ ጌታቸው ረዳ አማራ አይደለም?
እሱን ተይው እንኳንና እሱ ቅልቅል ያለበት ሙሉ ለሙሉ አማራ የሆነስ አለ አይደል እንዴ? እሱ ጋር ሆኖ አማራን እየጨፈጨፈ ያለ።
ግን እንዴት ነው አማራ ነው የሚባሉት? እውነት ነው?
ማን?
ጌታቸው ረዳ።
አይመስለኝም። አይደለም፣ አገውና ትግሬ ነው እኮ፣ አማራ እኮ ራያ ሆኖ በእናቱ አገው፣ ማን ነው በአባቱ ነው አገው፣ በእናቱ ትግሬ ነው እኮ ያሉት እንጂ አማራ
ራያ ነው። ራያ ደግሞ በኢትዮጵያ በአባት ነው የሚቆጠረው።
አዎ አዎ፣ እንደዛ ይላል።
ስለዚህ አማራ ነው የምትሉት?
አገው ነው ሆነ እንጂ አገውና አማራ እኮ አይደለም። እርግጥ አገው ማለት አማራ ነው።
አገው ማለት እኮ አማራ ክልል ውስጥ ያለ።
አዎ፣ ግን እንደዛ እሱ እንኳን ቅልቅል ያለበት ይቅርና አልኩሽ እኮ ሙሉ ለሙሉ አማራ ሆነው እኮ የአማራ ጠላት ሆነው አገዛዙን እያገለገሉ አማራን እየጨፈጨፉ ያሉ እኮ አሉ። ስለዚህ cause ኡ ነው የሚታየው እንጂ ማንነቱ አይደለም። ማንነታቸው አለያያቸውም፣ በአንድ ዓላማ አሰልፏቸዋልና ጸረ አማራ against አማራ ሆነው እና የምናወራርደው ሂሳብ አለ ብሎ የዘመተው ላይ ማን ላይ ነው? ኦሮሞ ላይ ሳይሆን አማራ ላይ ነው። እና ድራማ ነው የምልሽ።
እንደው እርስዎ የብሔር ፖለቲካ ላይ ተሳትፎ አያውቁም። ምናልባት አሁን የአማራ ላይ እየተፈጸመ ነው ያሉት ግፍ ስለገፋውት ነው በዚህ ደረጃ የመጡት። የቅንጅት ፓርቲ፣ ቅንጅት ለአንድነትና ለዲሞክራሲ ፓርቲ አባል ነበሩ። እንደውም በጣም ጥሩ እንቅስቃሴ የነበሩ ሰው ነበሩና ቅንጅት ውስጥ የብሔር መከፋፈል ነበረ?
የብሔር መከፋፈል ሳይሆን አማራን ፊት ለፊት ማቅረብ አይፈለግም ነበር።
ስለዚህ ቅንጅትም አማራን ይገፋ ነበር ማለት ነው።
አዎ፣ ግን ለምን መሰለሽ ወያኔ አማራ መጣልህ እያለ ያስፈራራል ነበር። ሌላውን ብሔረሰብ የሚያስፈራራበት ማስፈራሪያ ነበር። ፖለቲካ ውስጥ አማራ መታየት ጨርሶ እኮ እንዳልነበረበት እንደሌለበት አድርገው ነው የሚያስቡት። አማራ መጣልህ ተብሎ እንዳይባል በሚል ሂሳብ አማራን ወደፊት ማምጣት አይፈልግም ነበር።
ተመካክራችሁ ነው ይሄን ያደረጋችሁት?
Consensus።
ስለዚህ ልደቱም የተገፋው አማራ ስለሆነ ነው።
አዎ፣ እሱም እኮ እንደዛ ሲል አይ ራሴን ፈልጌ ብሏል እንጂ ራሴን ፈልጌ እንትን ማለትን አልፈልግም ነበር መሾም ስልጣን ለምን ሲባል አማራን እንደዚህ ይባል ስለነበር እና በዛ እንዳይፈረጅ ፈርቼ ምናምን። እሱም አንዱ ቅጥረኛ አይደል? ዋና ቀን
የምን ቅጥረኛ?
የአገዛዙ ቅጥረኛ እሱ አይደል ዋና።
በዛ ሰዓት እንደውም
እምቢ ብሎ በነገራችን ላይ ከኔ ጋር ለመከራከር ኢትዮ 360 ጠይቀውት ነበር። አንድ ደግሞ
ልደቱ ለክርክር እምቢ ይላል።
እምቢ አለ። ፈጽሞ አልፈልግም። ያውቀዋል፣ እንደማውቀው ያውቃል። እና ፈጽሞ እስኪ እሺ ካለሽ ሞክሪው፣ ታውቂው ከሆነ።
እንግዲህ ጋብዙት እስኪ፣ ያው እያየ ነው።
እንዲያው ሞቶ ካልሆነ በፍጹም አይመጣም። እርግጠኛ ነኝ ለዚህ።
ልደቱ
ልደቱ ከኔ ጋር እስኪ እሺ ይበልሽ፣ እሺ ይበልሽ፣ እሺ ይበልሽ እና በዚህም በ consensus ብቻ አማራ መጣል ማነው ቅንጅት የአማራ ተደርጎ እንዳይታሰብ ምክንያቱም
ለኔ አሁን በጣም አዲስ ነገር ነው። ለምንድን ነው እና ደግሞ አንዳንድ ጊዜ ወደኋላ ሄጄ እንዳይ ነው ያደረጉኝ እርሶ። ወደፊት የመጣ የአማራ ተወላጅ አልነበረም።
አዎ፣ ሆን ተብሎ ነው።
ስለዚህ ቅንጅት በራሱ ችግር አለበት ማለት ነው።
ችግር ኖሮበት ሳይሆን
ራሳችሁ ተመካክራችሁ ራሳችሁ
ለአገዛዙ ቁማር ላለመመቸት።
እንዴ ወደ ኋላ በማድረግ ነው እንዴ ታዲያ አማራን አሁንም እንደዛ ማድረግ የሚችል?
ተጎጂ መሆኑ አልቀረም።
እሺ ለጊዜው እንደዛ ሆነ፣ ለጊዜው እንደዛ ሆነ። ይሄ ዳብሮ ደግሞ ነገ ስልጣን ላይ ስትወጡ አሁንም እኛ ወደ ኋላ እንሆን፣ ምክንያቱም አማራን እንደዚህ ስለሚሆን።
ኋላ ላይማ ይሄ ነገር እኮ ለታክቲክ የተደረገው ነገር ኋላማ በሽታ ሆኖባቸው እኮ እነ ብርሃኑ ነጋ እኮ ኤርትራም ገብተው እኮ በረሃ ላይ
ለምርጫው ጊዜ ብቻ ነው። አማራን አገለሉ።
ታዲያ ምንድን ነው ያሉት? አመራር ላይ የሚመጣው ግንቦት ሰባት ላይ ቢያንስ ሁለት ቋንቋ የሚችላሉ። አማራ ለማን ነው የማይችለው? እንግዲህ
ግን አቶ አንዳርጋቸው አንደኛ አመራርና አደራጅ ነበሩ የጦሩ።
አንዳርጋቸው ራሱ ማን ነው?
አማራ ናቸው አይደል እንዴ?
እሱ አላለም፣ ኦሮሞ ነኝ ነው ያለው ታዲያ በስመ አብ።
አሉ እንዴ?
አሁንማ ጭራሽ በፊት በጉምጉምታ ነበር ራሱ መጽሐፍ ጽፎ ኦሮሞ ነኝ አለ።
እኔ እስካሁን ድረስ የሚገባኝ አሁንም
የቱለማ ኦሮሞ ነኝ አለ።
አሁን ደግሞ የአማራን ፋኖን ትግል ደግፈው
ይሄ mission ነው፣ mission ነው አሁን።
አረ እንደው አሁን ሁሉ ነገር mission ከሆነ እንደው ምንድን አሁን ምንድን ነው ፖለቲካው ምንድን ነው?
ይኸውልሽ ቅድም እኮ ብዬሻለሁ። በዚህ ደረጃ የተወሳሰበና በጣም ከባድ የሆነ የአማራ ትግል አገንፊው ዘዋሪው CIA ስለሆነ ነው ብዬሽ ነበር።
ምንድን ነው መፍትሄው?
በፍጹም ቀና የሚልበትን እድል ላለመስጠት ቆርጠው ነው እየሰሩ።
ምንድን ነው መፍትሄው?
እግዚአብሔር ይወቀው። እኔማ ብዬ ነበር ምልሽ፣ አሁን እዚህ ላይ ለሚዲያ አይሆንም ካልሽ ቆርጠሽ ልታስወጪው ትችያለሽ። No፣ አይ ችግር የለም መብቱ ነው ካልሽ ደግሞ አሳልፊው። አሁን ምልሽን
ያው የሚዲያው አቋም ስላልሆነ የእርሱ አቋም ስለሆነ
አማራ ማድረግ ያለበት እኔ አሁን አይደለም ከ10 ዓመት በፊት ጀምሮ propose ያደረኩት proposal ነው። 1 ለ5 የሚባል አደረጃጀት ባለበት ሁኔታ በዚህ ሀገር ተጠርንፎ ህዝቡ በተያዘበት ሁኔታ ልክ ወያኔ እና ሻዕቢያ ያገኙትን እድል ሱዳን ውስጥ ነፃ መሬት ተሰጥቷቸው እያጠቁ ሮጠው ይገቡ ነበር። እዛ ቁስለኛም ሲኖር እዛ ካምፕ አላቸው፣ ያሳክማሉ። ማሰልጠን የሚፈልጉትን እዛው ያሰለጥናሉ። ግን መጥተው attack አድርገው ይመለሳሉ ነፃ መሬት እስኪያገኙ ድረስ። ይሄ እድል ለአማራ በሌለበት ሁኔታ፣ ምክንያቱም ሱዳን አማራን አታስተናግድም፣ እንዲህ አይነት እድል አትሰጥም። በሌለበት ሁኔታ እዚሁ ሀገር ውስጥ ደግሞ ነፃ መሬት የት ቦታ አገዛዙ የማይቆጣጠረው እና ሰራዊት ማሰልጠን የምንችልበት እድል ዝግ በሆነበት ሁኔታ የትጥቅ ትግልም ይሁን የፖለቲካ ትግል ሊሰራ አይችልም። ማድረግ ያለበት አማራ ብቸኛው አዋጭ መንገድ እውነተኛ ልጆች ቢኖሩትና ትግሉን መምራት የሚችሉ ሀቀኛ ልጆች ቢኖሩት ማድረግ ያለበት ቀጠሮ ተሰጥቶ የ3 ወር ቀጠሮ
ለማ
ለአማራ እና አማራን የአማራ cause እኔንም ይመለከተኛል፣ ሀገራችን ነፃ ሊያደርግ ይችላል፣ የእኩልነት ጥያቄ ነው፣ የሰብአዊነት ጥያቄ ነው ብሎ ለሚያምን ሁሉ ለሌላውም ኢትዮጵያዊ 3 ወር ቀጠሮ ተሰጥቶ ለመላው ኢትዮጵያ ሕዝብ ማለት ነው ተሰጥቶ በዛች የ3 ወር ቀጠሮ ዝግጅት እንዲያደርግ ራሱን እንዲያዘጋጅ፣ በዛች በተባለችው ቀን ግን ማንም የቤቱ የሚቀመጥ ሰው ሳይኖር በአገዛዙ ላይ እንዲዘምት።
ሰላማዊ ሰልፍ ነው ወይስ ጦርነት?
አመፅ።
ምን አይነት አመፅ?
አመፅ፣ በቃ አገዛዙን የማጥፋት የመደምሰስ አመፅ።
በመሳሪያ?
አዎ።
ማን ነው የሚያስታጥቀው ይሄን ሁሉ ሚሊየን ህዝብ?
የምን ትጥቅ? በርበሬ ይበቃል ለእናቶች፣ ለወጣቱ ጩቤና በትር።
አይ
ለመሰለሽ ይኸውልሽ አገዛዙ እኮ በዛ ብትዩ ስንት ወታደር ቢኖሩ
በጣም ብዙ አላቸው።
1 ሚሊዮንም በይው ስትፈልጊ የኢትዮጵያ ህዝብ ስንት ነው? ግማሹ እሺ ይሄን አይደግፍም በይው ይሄን አይደግፍም እንበለው።
ግን ስለ አማራ ነው አሁን።
No፣ አሁን ደቡብ እኮ የአማራ cause ኤ ነው ብሎ የሚያስብ ነው።
አላለም ግን አሁን በአደባባይ አሁን ፋኖ ማገዝ ነበር።
የደቡብ ሰው የደቡብ ሰው እኮ ኢትዮጵያዊነት የሚሰማው ኢትዮጵያ እንድትፈርስ የማይፈልግ ታዲያ?
በቃ እሱ ነዋ እንጂ ብሔርተኛ አይደለም።
አማራ የሚያነሳው እኮ የአማራ ጥያቄ አይደለም እኮ፣ ይሄ እኮ የሀገር ነው። ሀገርን ከጥፋት መታደግ ነው።
ከዚህ ሁሉ ኃይል ከመጠቀም የሰው ህይወት ከሚጠፋ ለምን አማራጭ የለም?
ሌላ አማራጭ የለም።
ሰላማዊ ትግል ኢትዮጵያ ውስጥ መቼ ነው አማራጭ የማይሆን ሆኖ የቆመው?
የለም። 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 ተሰጥቶም አያውቅም።
በህቡ ለምንድን ነው የማይደራደረው?
ምርጫ ተፈጽሞ አያውቅም ኢትዮጵያ ውስጥ። ነፃ ፍትሃዊ ምርጫ ተደርጎ ያውቃል ኢትዮጵያ ውስጥ? መቼምም አይደረግም።
እኔ የምለው አንድ ጥያቄ አለኝ።
መቼምም አይደረግም።
ኢህአዴግ ወይንም ደግሞ ብልጽግና 1 ለ5 ተደራጀ።
ለምንድን ነው ያደራጀው?
System ነው እንግዲህ። ይሄ እኮ ለምን ተደራጀ ይባላል።
ወደሽ እኮ አይደለም የምትደራጀው፣ በግድ እኮ ነው።
እንዴ የፓርቲው ግዴታ ነው። በቃ ይሄ ፓርቲውን ህልውና ለመቆየት።
ህዝቡ ነው እኮ፣ ፓርቲው እኮ አይደለም 1 ለ5፣ ህዝቡ ነው እኮ።
ምኑ?
1 ለ5 የሚጠረነፈው።
እኮ ህዝቡን ያደራጀው። ይሄ እኮ የአደረጃጀት system ነው።
ሳይፈልግ ነው ነው የምልሽ።
ፈለገም ፈልጎም አልፈለገም
ፈልጎ ቢሆን ችግር አልነበረውም። በግድ ነው ይሄን በ1 ለ5 የሚደራጀው።
ያንን የተገደደውን ያንን እምቢ የሚለውን ማህበረሰብ እናንተ በሰላም በብሔሩ ለምን በህቡዕ ለማደራጀት አልሞከራችሁም?
1 ለ5 እንዴት ብለሽ infiltrate ለማድረግ ይቻላል?
አዎ ይቻላል።
ተሞክሯል።
ይቻላል።
ስንቶቹ ተበልተዋል። ተበላን።
ኢህአዴግ የወደቀው ኢህአዴግ የወደቀው
ወንድሞቻችን ጓደኞቻችን ከዚህም አልፈው ምን አስበው ገቡ መሰለሽ? ሰርገን እንግባ፣ አይቻልም፣ ሰርገን ገብተን መለወጥ ይሻላል ብለው ገቡ። ግምገማ የምትባል ፈሊጥ አለቻቸው። ፈጽሞ አመልጥ የማትችይበት በዛ እየገመገሙ ግማሾቹ የት እንደደረሱ ሳይታወቁ ገለው አጠፏቸው፣ ግማሾቹ ከሀገር እንዲጠፉ አደረጓቸው። አይቻልም።
ስለዚህ አማራ ተስፋው ምንድን ነው?
እድል የለም። የሰላማዊ ትግል ምናምን በፍጹም ተስፋ አታድርጊ። ይሄን
በዚህ ዘመን ግን ጦርነት፣ አመጽ
አመጽ ብቻ የኃይል ካልሆነ እንዴ በዚህ ደረጃ ወርዶ ራሱን የሚያጠናክረው ዝም ብሎ በምርጫ ለመወገድ ምናምን ይመስልሻል? በቃ መቼም ላለመነቅነቅ እኮ ነው። አስገድዶ ነው፣ ወዶ አይደለም ሰው እንዲደረግ።
በዚህ ዘመን ግን መገዳደል እንደ አማራጭ ተሆኖ
ሌላ የተተውልን አማራጭ የለም።
አሁን ለምሳሌ
በሰላማዊ ትግል በምርጫ ነፃ ፍትሃዊና ምንድን ነው ምርጫ ምርጫ የሚደረግ ቢሆን ማንም ይህን የሚፈልግ የለም።
ዲሞክራሲያዊ
ከሌለ ግን አማራጭ የለም። ሌላ የተተወልሽ አማራጭ የለማ።
አይ ጠንካራ ፓርቲ መስርቶ መምጣት አይሻልም?
አይቻልም።
ለምን አይቻልም?
በሙሉ ይሄ ፓርቲ ሁሉ ፓርቲ ይመስልሻል? Agent እኮ ነው።
የማን agent?
ይህ አገዛዙ ምን ብሎ እኮ የሚፈጥራቸው ናቸው እኮ የውሸት ፓርቲ።
ስለዚህ የአማራ ጭቆና አለ የሚሉትን ነፃ ለማውጣት የአማራን ሕዝብ መፍትሄ የለም ከጦርነት ውጭ።
ሌላ ምንም መፍትሄ የለም። መቼም መቼም ዘመን
ማን ነው ይሄን የሚካፈለው? ይሄን ጦርነት ይሄን አመጽ አሁንም የድሃው ልጅ ነው የሚካፈለው።
አማራ ኖሮም እኮ መኖር አልቻለም። ቀኑን ይጠብቃል እንጂ ሞት ታውጆበታል። መሞቱ ካልቀረ በቃ የደፈረሰው ደፍርሶ ያለቀው አልቆ የሚቀረው ነፃ ቀን ይውጣለት፣ ነፃነት ይውጣ፣ ነፃ
አይፈልግም። አሁን እኔ የአማራ
እንግዳው መሞት ይሻለዋል። እንግዳው በየተራ በየተራ እየፈጀ ሲጨርሰው ይሻለዋል። እሱን ከመረጠ የራሱ ጉዳይ። ሞቱ የሚቀርለት ቢሆን ኑሮ ይኸውልሽ ከሞት መለስ ያለ አማራጭ ቢኖር አማራ እሱን ከመጠቀም ወደኋላ አይልም። እንደ ጭላንጭል ተስፋ እንኳን ቢኖር የለም ነው የምልሽ። መቼም አይኖርም፣ መቼም አይኖርም።
ለምን በጣም የምትተማመኑ ሰዎች፣ ጠንካራ የምትባሉ ሰዎች ሰርገን አናስገባም። ብዙ እኮ አይደለም አንድ ጠንካራ ፓርቲ ለመመስረት አንድ ጠንካራ ፓርቲ ለመመስረት እኮ 100,000 ፓርቲ አባል አያስፈልግም።
ይኸውልሽ
100 ሆናችሁ ታሪክ መስራት ትችላላችሁ።
ይኸውልሽ በፍጹም እድሉ አይኖርም ነው የምልሽ። ቀድመው እንዲያውም የሚያደራጁ እነሱ ናቸው። የህዝቡን ፍላጎት እያዩ የህዝቡን ፍላጎት እያዩ አሁን አብንን እንዴት ነው ያመጡት?
ስለዚህ ሁልጊዜ በፖለቲካ የተበለጣችሁ
ካድሬዎች ናቸው። አሁን እኔ አልደገፍኩም።
አብንን ደግፋችሁ ነበረ ግን
እኔማ ህዝቡን ለማንቃት ተው እንዳታለሉ እያልኩ ስጮህ የነበረበት ጊዜ ነው። ተው፣ ምክንያቱም ይታወቃሉ ካድሬዎች፣ የሚታወቁ ካድሬዎችን ነው አምጥተው ከዞን ኃላፊነት ከምን አምጥተው የት ነው ሙሉ ዓለም አዳራሽ የብአዴን አዳራሽ ያደራጇቸው። ኧረ ተው ለአዋቂ አንዲት ቃል ትበቃዋለች ይላሉ አባቶች። ይሄ እንኳን የሚያመለክታችሁ ነገር የለም ወይ? ተው አትጃጃሉ። የፓርቲ እንደሚፈልግ ሲያውቁ ገና አስቀድመው የራሳቸውን ያመጡልሻል። ትጥቅ ትግል እንደሚፈልግ ሲያውቁ ገና የራሳቸውን ያመጡልሻል። ቀድመው
በህቡዕ ተደራጅታችሁ ሞክራችሁታል?
እድሉ የለም ነው የምልሽ።
የምን እድል? ህቡዕ እኮ እድል አይደለም የሚፈልገው
የሚል ሰዎች አንቺ አሁን እንደዚህ ትያለሽ አይደል? ከግማሽ በላይ ተልከው የሚመጡት የራሱ ሰዎች ናቸው።
በምልመላ እኮ በመላክ No እኔ አሁን በህቡዕ ሰው እያደራጁ ከሆነ እኔ አስገቡኝ ብዬ አልመጣም።
ሞክረን አይተነው ነው።
እርስዎ ወደ እኔ ለምልመላ
አሁን በሚዲያ እያወራሁ በህቡዕ ተደራጀው እላለሁ።
አይ እንደው የአማራን ነጻነት እንታገላለን የአማራ ተጨቁኗል ካላችሁ አማራን ነጻ ለማውጣት ከመደራጀት ውጪ ሌላ ምንም መደራጀት ደግሞ አሁንም የድሃውን ህዝብ ለጦርነት የሚማግድ ከሆነ፣ ገበሬውን ለጦርነት የሚማግድ ከሆነ
ሳይደራጅ ማይሞት ቢሆንና ከሞት መለስ የሆነ እድል ቢኖረው እኮ ይሄ አማራጭ አማራጭ ሆኖ አይመጣም። የጊዜ ጉዳይ ሆኖ ግን ሞት የማይቀርለት ሆነ። የጊዜ ጉዳይ ካልሆነ በስተቀር ይሞታል፣ ሁሉም አማራ ያልቃል።
ሞትህ ካልቀረልህ በቃ የመጨረሻ ባልሞት ባይ ተጋዳይነት ስሜት እና ወኔ ሁሉም ቢወጣ እኮ 1 ሚሊዮን የለውም በመሰረቱ።
እንዴት ነው የሚወጣው?
እንደው 1 ሚሊዮን 500,000 ሰራዊት ቢኖረው ነው።
ማንን አምኖ ነው የሚወጣው?
ሲጀመር ይሄ 500,000 ሰራዊት እኮ ከህዝብ የወጣ ነው አይደል?
አዎ።
ሁሉም ህዝብ ላይ ሊተኩስ አይችልም። በአንድ 10 ደቂቃ ባልሞላ ጊዜ ውስጥ ማጠናቀቅ ትችላለሽ። 10 ደቂቃ ባልሞላ ጊዜ ውስጥ አጠናቀሽ የህዝብ ነፃ መውጣት ትችላል። ግን እውነተኛ አታጋይ ስለሌለ አልኩሽ። ከ10 ዓመት በፊት ነው ይሄን እንትን ያልኩት። ከዚህ ውጭ ሌላ አማራጭ የለም ያልኩት። የሚያደርገው Even እነዚህ አጭበርባሪዎች ለኢትዮጵያ ህዝብ ነው ያልኩት።
ለአማራው ነው አይደል?
ያኔ ገና መቼ እንደዚህ አይነት ንቃተ ህሊና ደረጃ ተደርሷል። እኔ በእርግጥ የዛሬ 14 ዓመት ነው article የጻፍኩትና ይህን ሁሉ እንትን የፈጠረው እነ ሞረሽ ወገኔን ሁሉ መፍጠር የቻለ ጽሁፍ ነው። የዘር ማጥፋት ጭፍጨፋ ወንጀል በአማራ ህዝብ ላይ ከትላንት እስከ ዛሬ የሚል ጽሁፍ ጽፌ አሰራጨሁትና ቁጭት አድሮበት ሰው አማራ አማራ ማለት እንዲችል ያስቻልኩት እኔ ነኝ። እና እኔን አይመለከትም ልልሽ ነው። ግን በዛ ዘመን አሁን የምታዩ ንቃተ ህሊና አልነበረም። ስለዚህ አማራ ብዬ አይደለም ያንን እንደዚህ ብናደርግ ያልኩት፣ የኢትዮጵያ ህዝብ ብዬ ነው። እውነተኛ የኢትዮጵያ ህዝብ ታጋዮች ካላችሁ የኢትዮጵያን ህዝብ እንዲህ ብላችሁ ቀን ቀጥራችሁ ዝግጅት አድርጎ፣ ምክንያቱም እዛ በኋላ ያ ነገር ከተፈጸመ በኋላ አንዳንድ crisis ኦች ሊፈጠሩ ይችላሉ። እሱንም መቋቋም በሚያስችል ዝግጅት እንዲዘጋጅና በዚያች ቀን ግን ከቀበሌ ካድሬ ጀምሮ እስከ ሚኒስትር ያለውን በቃ መዝመት ነው። ሌላ ምን ታዲያ?
መግደል ነው
መጫጫ መፍጀት ነው። በቃ ነፃ መውጣት ነው አይደል የፈለግሽው? ሌላ አማራጭ የለም።
ግን አሁን ለውጡ የመጣው በህዝባዊ ትግል እንደሆነ ያውቃሉ።
ይኸውልሽ 10 ደቂቃ አይወስድም ነው የምልሽ። ይህንን መፈጸም ቢቻል 10 ደቂቃ አይወስድም።
ሌላው ዳቦ ጨብጧል እንደ እንደዚህ አይነት ነገር ሲመጣበት ዝም ብሎ የሚያየው?
አልኩት እኮ፣ አልኩሽ እኮ 1 ሚሊዮን ቢኖረው ወታደር አይኖረውም። 500,000 ቢኖረው 500,000ም አይኖረውም። ከ500,000 ራሱ ወደ ወገኑ፣ ወደ ገዛ ወላጆቹ፣ ወንድሞቹ፣ እህቶቹ የሚተኩሰው ጥቂት ነው። እሱም ቢሆን የኢትዮጵያ ሕዝብ ግማሹ አይሳተፍ በይው፣ 50 ሚሊዮን ቢሳተፍ ለ500,000 በፍጹም እኮ የትም እኮ አትሄጂም። እዚያው አጠገብሽ ያለውን ነው እኮ የምታጠፊው። ሁሉም አጠገብ አጠገብ ያለውን።
ይሄማ ራሱ በቃ እርስ በርስ እልቂት።
ከዚህ ውጭ ሌላ ምንም ተስፋ እድል የለም።
ግን ይሄን ያቀረቡበት ጊዜ ኢትዮጵያ ውስጥ በህቡዕ ከፍተኛ
ሞክረነዋል። ይኸውልሽ ህቡዕ ያልሞከርነው የለም።
አይ እኔ የምለው ሌላ ነው። አይ እኔ የምለው ሌላ ነው። እርስዎ ያንን በሚያስቡበት፣ በሚጽፉበት፣ በሚቀሰቅሱበት ሰዓት ኢትዮጵያ ውስጥ ከፍተኛ እልህ አስጨራሽ የህቡዕ ትግል ነበረ እና አቶ ለማ መገርሳ እና አቶ አብይ የመጡበት
ድራማ ነው እሱ ነው።
ልጨርስልዎ። አይ ድራማ አይደለም። ሁላችንም ይኸውልዎት።
ወይ እንግዲህ አንድ ጥያቄ ልጠይቅሽ። ወያኔ ማን ጥይት አጩሆበት ነው ጥሎ መቀሌ የገባው? ስንት ሀብት
ግዴታ እኮ ለለውጥ ጥይት መጮህ የለበትም።
ቆይኝ፣ ስንት ሀብት እንዳለ አዲስ አበባ ውስጥ ያለ ሀብት የኤፈርት ነው በሙሉ። አቦይ ስብሐት ተናግሮታል እኮ። የአላሙዲን እንኳን ጫፉ አይደርስም ነው አይደለ? እንትን ምንድን ነው ሚድሮክ ሊስተካከለው የማይችል ኢንቨስትመንት አለን አይደል ያለው ለቪኦኤ።
እሱን ሁሉ ጥለው ሄዱ።
ሞኝ ናቸው። እንዴት ነው የሚሄዱት? ምን አስገድዷቸው ጥለው ሄዱ? እስኪ ንገሪኝ።
ይሄ ለውጥ
ምን አስገድዷቸው? ማን ወግቶ ገፍቶ እዛው አባረራቸው?
ሰላማዊም
ወያኔ ነው በሰላማዊ የሚሄድልሽ?
ሄደ እኮ።
ምንድን ነው ያሉት? በዚህ ምርጫ 97 ላይ ምንድን ነው ያሉት? ስንት ወገኖቻችንን አጥንትና ደም ከስክሰን ያገኘነውን የያዝነውን ወንበር ስልጣን አንተ በካርድ እንድትወስድ ተዋግተህና ነው ያሉት። አታስታውሽም? ተዋግተህና።
እኔ
እንዲህ የሚሉ ሰዎች ለሰላም ለዲሞክራሲያዊ ስርዓት እችን ታክል ቦታ የማይሰጡ ሰዎች እንደተባለው በኢህአዴግ ስራ አስፈጻሚ 45ቱ አባላት ስለተሸነፉ ጥለው ወጡ ብለሽ ነው የምታምኚው?
አይደለም። እኔ የማምነው በፋኖ፣ በቄሮ፣ እንደውም በአዲስ አበባ ወጣት በአዲስ አበባ ወጣት አይደለም እኔ ያልኩት ያለሁት እሺ ልንገሮት፣ በፋኖ፣ በቄሮ፣ በአዲስ አበባ ወጣት ጭምር እንደገና ደግሞ ውስጥም ፓርቲ ውስጥም በነበረ ትግል ኢህአዴግ ተዳክሞ ነው የወደቀው።
ህዝቡን ለምን እንፈጃለን ብለው ለህዝቡ አስበው አዝነው እና ምኑን ፈርተው?
ህወሓትም ይሁን ኢህአዴግ ተዳክሞ ነው የወደቀው።
እሺ ጥሩ። አሁን
እንጂ በፍጹም የማስክም አይደለም።
ጥሩ እንደዛ ካልሽ ጥሩ እንደዛ ካልሽ ብአዴን ለምንድን ነው ታዲያ የአማራ መሆን ያልቻለው እስካሁን?
ትክክለኛ ብአዴንም እኮ ያው ራሱ ኢህአዴግ ነው።
No፣ ተሸንፎ
ኦህዴድን እኮ ጥሰው ነው የመጡት እነ ዶክተር አብይ።
ይኸውልሽ ወያኔን
ኦህዴድም እኮ ኢህአዴግ ነበረ።
ለአማራ ህዝብ ብሎ ወያኔን ከዳ አይደል እያልሽኝ ያለሽው? ብአዴን።
እኔ አላልኩም እንደዛ።
ታዲያ ወያኔ እንዴት ነው ተሸንፎ መቀሌ ሄደው?
እኮ አዳምጡኝ። አሁንም ልንገሩት፣ ቄሮ
ኦህዴድ ነው ቀሪው ቀሮ ምናምን ተይው።
እኔ ምን
ኦህዴድና ብአዴን በወያኔ ላይ ፊታቸውን ስላዞሩ ነው ወያኔ ተሸንፎ።
አይደለም። እኔ በእንደዛ አላምንም። የውስጥ ትግል ውስጣዊም ትግል ውጭ እሱ በሌላ መድረክ ልንከራከር እንችላለን ከቄሮ ጋር።
ቄሮን እኛ ነን እያለ እኮ ነው። ሽመልስ አብዲሳ ምንድን ነው ያለው? ቄሮን እናታግል የነበረው እኛ ነን አላለም?
ፋኖም ደግሞ ታግሏል፣ ህይወቱን ሰውቷል። እስር ቤት የነበረው የኦሮሞ ልጆች ሊመሰክሩ ይችላሉ።
ቆይ
ቄሮዎችም ታግለዋል
እኮ ቄሮን እናታግል የነበረው እኛ ነን አለ ሽመልስ አብዲሳ።
አሁን ኦሮሞን የያዙት እነሱ።
ስለዚህ ኦህዴድ ብለሽ ያዣቸው እነሱ።
ለምን ኦህዴድ ውስጥም እኮ የቄሮ ለማታገል እኮ አንድ እኮ የትግል ስትራቴጂ ነው
እኮ። ኦህዴድ ወያኔን ከዳና ለህዝቤ ብሎ ቄሮን አደራጅቶ ታገለ።
ወያኔን መክዳት ሳይሆን ለውጥ ለማምጣት ነው።
እሺ ለውጥ ለማምጣት
ምክንያቱም ወያኔን ከዳ የሚባለው ወያኔን ማስወገድ ነበረ። ወያኔ ራሱን ያስወገደው።
ከዛም አልፎ ተዋጋን እያሉ ተዋጋን እኮ አሉ።
ህወሓት ራሱን ያስወገደው።
ከዛም አልፎ
ራሱን ያስወገደው ህወሓት እኮ ራሱ ነው።
እንደ ድሮው ሎሌ አንሆንልህም ብለው እሺ ልበልሽ፣ ሎሌ አንሆንልህም ለህዝባችን እንቆማለን ብለው እሱን እሱ አንገዛም ብለው አሳፍረው ሸኙት አይደል? ለምንድን ነው ታዲያ ብአዴን የአማራ መሆን ያልቻሉ እስካሁንም ድረስ?
እኮ ይሄ ጥያቄ እኮ አሁንም
ለምንድን ነው እንደዛ ያንን commitment ወስዶ ያን ያህል courage ኖሮት እንደዛ ጀግና ሆነው ወያኔን ካባረሩ አሁን ለምንድን ነው የአማራ ሆኖ ለአማራ ያልቆሙት?
ሆነናል እኮ እያሉ ነው
እያስፈጁ አሁን ከአማራ ጎን ናቸው።
ለውጡ እንደው እውነት ህዝባዊ
ድራማ ነው ኦህዴድንም
አይደለም። አይ ድራማ ሁሉ ሁሉንም ነገር ድራማ
አሁን ኦህዴድንም ውሰጂ። አሁን ላንቺ የሚመስልሽ ኦህዴድ ለኦሮሞ ህዝብ ነው እየሰራ ያለው አይደል? እና አብይ
እኔ ስለ ኦህዴድ አይደለም የማወራው፣
ፈጽሞ አይደለም። በምን አወክ በይ እና አብይ በትክክልም የኦሮሞ ቢሆኑ ኖሮ ምን ያደርጉ ነበር መሰለሽ? እነ መረራ ጉዲናን በይ፣ እነ ጃዋርን በይ፣ እነ ጃልማሮን በይ ከጎን አሰልፈው አንድ ሆነው ይመጡብን ነበር።
አይደሉም አይደል? ለኦህዴድ አይሰሩም።
እንዴ
ስለዚህ ዶክተር አብይ ለኢትዮጵያ ነው የሚሰሩት የሚለውን ያስማማል።
ነበር። ለኢትዮጵያማ እንደማይሰራ ታውቂያለሽ። እሱም ራሱ አላለም።
ለኦህዴድ ካልሰራ፣ ለኢትዮጵያ ካልሰራ
ኦሮሞ ዝሆን ነው ሚዳቋ ምናምን እያለ ነው ያወራው። ለኢትዮጵያ አላለም። የኦሮሞ መንግስት ሲመጣ ነው ወይ እያለ ነው የሚያወራው። የኢትዮጵያ መንግስት አላለም አዎ ኦሮሞ ሲሆን ነው ወይ ኢትዮጵያ ችግር ላይ ወደቀች የሚባለው?
ዶክተር አብይ።
ኦሮሞ መምራት ሀገር መምራት አይችልም ለማለት ነው ወይ?
የኦሮሞ ሰው እኮ የኦሮሞ ሰው መሰለኝ።
No፣ የኦሮሞ መንግስት ኦሮሞ
አሁን የኦሮሞ መንግስት አለ ብለን ማሰብ እንችላለን ወይ?
ቆይኝ፣ አሁን ወደ አቋረጥሽ ልመለስ። ይኸውልሽ ቢሆን ኖሮ እነዚህን ሁሉ ከጎኑ አሰልፎ ምንም ሹመትም ምንም ምንም እየሾመ ብቻውን እነሱን ብቻ አሁንም እነሱ ብቻ ናቸው፣ ግን ከኦህዴድ ብቻ ሳይሆን እነዚህ 15 ናቸው አይደል የኦሮሞ ድርጅቶች፣ እነሱን ሁሉ አቅፎ ነበር የሚመጣብን። ውሸት ስለው አባገዳ ሳይቀር እኮ ገሏል አብይ፣ ወደ 3 አባገዳ ገለዋል እኮ። እና የኦህዴድ ባለስልጣናትን ከዞን ምናምን ሁሉ የነቁባቸውን ማለት ነው። ውሸታችሁን ነው ወያኔ እንትን አሁንም ድራማ ነው እየጫወክ ያለው ያሉትን እና ኦህዴድም የኦሮሞ አልሆነም። ለምን? ብአዴንም የአማራ አልሆነም ለምን? አሁንም የወያኔ ቅጥረኛ ስለሆነ ነው። ሌላ ምንም ምክንያት የለውም። እና ድራማ ነው ነው የምልሽ።
ለውጡ እኮ ብዙ መስዋዕትነት የተከፈለበት ነው። ለምን አሳንሰን እናየዋለን?
አዎ ህዝብን ለማጃጃል ይኸውልሽ ተሐድሶ አሉ መጀመሪያ በዛች የተወሰነች ዓመት አጭበረበሩ።
ከዛ ህዝብ እንደገና እንትን ሲልባቸው ጥልቅ ተሐድሶ በቃ አሁን ተለውጠን ነው የምንመጣው አሉ። ጥልቅ ተሐድሶ አሉ አይደል? በዛችም የተወሰነ ዘመን አጭበረበሩና በሉ። ከዛ ጥልቅ ጥልቅ አይሉ መቼም ምን ብለው መጡ እንደገና ለውጥ። Still ግን ያለው ማን ነው? ወያኔ ኢህአዴግ ነው። ከዚህም በኋላ ገና ታያለሽ።
እኔ ግን አንድ ነገር አለ። እንደው ህወሓት ያጸደቀው ወይም ያስጸደቀው ህገ መንግስት አሁንም ኢትዮጵያን እየመራ ነው ማለት ነው የሚቀለው ወይስ አሁንም ህወሓት ኢትዮጵያን የህወሓት አመራሮች አብዛኛዎቹ እኮ ሞተዋል
መስሎሻል? ሞተዋል አይደል? ሲመጡ ነገ ጠዋት ታያቸዋለሽ። ስዩም መስፍንም በይው ፀሐይ እንትናንማ ተሳስተው እኮ ተናግረው ማነው ይሄ ደህንነቱ ጌታቸው አሰፋ
ጌታቸው አሰፋ
ሞተ ከተባሉት አንዱ ነበር። ሞተ ማለታቸውን ረስተው አንድ ወቅት የቁም ማነው ታገዱ አልተባለም ከህወሓት በቅርቡ አንዱ ማን ነው? ጌታቸው አሰፋ ሞተ የተባለው።
እሺ አሁን እንደው ጠቅላላ እናጠቃልለው
ሞንጆሪኖ የሚሏት ፈትለወርቅ አንድ ነበረች አይደል ሞተች የተባለችው ከተባሉት ውስጥ ደብረ ጽዮን 10 ጊዜ በላይ ነው የተባለው።
ይሄ ሁሉ እሱ መንግስት አይደለም እኮ ያለው ዜና ነው።
ሞተ ሞተ ይኸውልሽ ህዝቡን ለማደስ እውነት እንዲመስለው ይሄ ጦርነት የተባለው ነገር የእውነት እንዲመስለውና የ psychological satisfaction እንዲያገኝ በቃ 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 እነሱ ውይ በቃ እንዲያው ሌላው ነገር አይሳካ እንዲያው እነሱ መሞታቸው ብቻ በቂ እያለ እንዲጃጃል እንጂ ታያቸዋለሽ ሲመጡ ታያቸዋለሽ ልጅ ሞቱ የተባሉት ሁሉ።
ምንድነው መፍትሄው? አሁን ወደ መፍትሄው መፍትሄው ምንድን ነው?
እና ወደ መፍትሄው ስንሄድ አሁን ይኸውልሽ እንትና አበባየው ምንድን ነበር ጥላቻ፣ መናናቅ፣ ብሽሽቅ ይቅር ነበር ያለው አይደል? እሱ ግን እስከ አንገቱ ተነክሮ ነው ይሄን የሚለው። ከዛ ወጥቶ ነው የ moral ground ሊኖረው ይገባል እኮ። ያን ሳይፈጽም ነው ይሄን መምከር የሚችለው። እሱ የከፋውን የኔ እንዴ ፈጠራ ፈጥሮ እያጠለሸ ሌላውን ሊመክር ሊገስጽ እና ከዚህ እንውጣ ሊል አይችልም። ስለዚህ እነዚህ ጠባብ ብሔርተኞች መጀመሪያ ራሳቸውን ይመልከቱ፣ ወደ ውስጣቸው ራሳቸውን ያርሙ፣ ራሳቸውን ተጠያቂ ያድርጉ፣ ራሳቸው ለመለወጥ ይፍቀዱ። ፈጥሮ ከማውራት እስከ fictitious የሆኑ story ዎችን narratives እስከ ማምጣት እንትና እኮ ተናገረ አይደል? ሌንጮ ባቲ confess አድርጓል እኮ። እኛ እነዚህን የሐሰት ታሪኮች እየፈጠርን እንፈጥር የነበረበት ምክንያት ወጣቱን የግድ ብሔርተኝነት ይሄን ይፈልግ ነበር አለ። መቆስቆስ ይፈልጋል የግድ በማንነቱ ላይ ተመስርቶ የሌለ ነገር እንደዚህ ቆስቋሽ፣ ተንኳሽ፣ ቁጭት የሚፈጥሩ ነገሮችን እያመጣ መቀስቀስ ግድ ነው። በብሔርተኝነት ትግል ግድ ስለሆነ አወራን እንጂ እውነት ሆኖ አይደለም አለ እኮ። እውነት ሆኖ አይደለም። ከዚህ በላይ confession ምን ይምጣ? ስለዚህ እነዚህ አበባየውም ሌሎችም የሚያወሩት ነገር ያውቁታል እኮ፣ ውሸት እንደሆነ እኮ ያውቁታል። ይኸው ሌንጮ ባቲ እንደተናገረው ማለት እኮ ነው። ለትግሉ ስለሚያስፈልጋቸው ነው ይሄን ያደረጉት። ግን አሁን የእውነት አድርጎ ተቀበለው ሲሰብኩት የነበረው ትውልድ የእውነተኛ ታሪክ አድርጎ ያዘው። አሁን ራሳቸው እነሱ ራሳቸው ውሸት ነው ቢሉትም አይሰማም። ከዚህ ይጀምሩ እንጂ ራሳቸው እያጠለሹ ቅስም ለመስበር የተቻላቸውን ያህል እየጣሩ አማራ እንዲህ ይላል እንዲህ ያደርጋል አያስኬድም። የ moral ground የላቸውም እንዲህ ማለት ተነክረውበት እያሉ ያውም የፈጠራ የነሱ አማራስ እሺ ቢልም እነሱ በገለጹት መንገድ ላይሆን ይችላል። ሸማ አልብሼ ብሎ ሊመጻደቅ ይችል ይሆናል። እርሻ አስተምሬ ብሎ ሊመጻደቅ ይችል ይሆናል። ለዚህ ደግሞ የሚሰጠው ምላሽ thank you እናመሰግናለን ስላሰለጠንከን፣ ሸማ አልብሰናል። ጭራሽ ሸማ በማልበሱ ሁሉ እኮ ነው ባህሉን ጫነብን የሚሉት። በማልበሱ ሌጦ አስጥሎ ሸማ በማልበሱ ይኮንኑታል። ሸማ የአማራ ባህል ነው፣ እንጀራ የአማራ ባህል ነው ይሉሻል። እንዴት ሰውን መክሰስና መወንጀል እንዳለባቸው ሁሉ አያውቁም እኮ። በጣም እኮ dramatic እኮ ነው። እንዲሁ በእውነት ጤነኞች ናቸው? አሁን እነዚህ ናቸው doctors፣ professors፣ engineers ብለሽ እኮ ነው የምታስቢው። እንዴት የአእምሮ እድገታቸው በጣም በ social aspect፣ political aspect ስታዩ የወረደ ነው፣ በጣም የወረደ ነው። እና እስኪ ራሳቸውን ይመልከቱ እና ከዚህ ይውጡ። አማራ ድሮም አልነበረበት እንደዚህ አይነት ነገር፣ ምክንያቱም እየተጠቃ ያለ ስለሆነ በወለጋም በይው በአርሲም በዚህ እነሱ አሁን ኦሮሚያ በሚሉት አካባቢ ያለ አማራ አንገቱን አቀርቅሮ ቀብሮ የሚኖር እንጂ እንዲህ እያለ የሚናገር እንዴት ብሎ እንዲህ አንገቱን ቀብሮም አልተቻለም፣ አልሆነም። አማራ ነው ውጣ እያሉ ደግሞ በተለይ እነዚህ በአንድ ወገን አማራ አሁን የአበባየሁ እንትን ነኝ ነው ያለው አይደል? በእናቴ ጃዋርም በእናቱ እንዲህ የ identity crisis ያለባቸው ሰዎች አማራ ናቸው ስለሚሏቸው፣ አይሽ አንተ እኮ አማራ ነህ፣ እናትህ እኮ አንተ እኮ አባትህ ስለሚሏቸው ኦሮሞ ነኝ ለማለት ጽንፍ ይዘው ነው በቃ extremely ነው በቃ ብሔርተኝነቱን የሚያራግቡት። ታማኝ መስሎ ለመታየት፣ ለኦሮሞነት የታመኑ መስሎ ለመታየት የሌለ ነገር ነው የሚያወሩት። እና ይሄ የማንነት ቀውስ በሽታቸው ነው እዚህ ደረጃ የሚያደርሳቸው። እንዲያው ልብ ብለሽ ስትመረምሪ በሙሉ ከአማራ በአማራ በአንድ በኩል አማራ የሆኑ ኦሮሞዎች ናቸው ከጀዋር እስከዚህ እና ደግሞ ስማቸውን ለመጥራት የማይመጥሩ አሉ። በሙሉ ግማሽ አማራ ግማሽ ኦሮሞ የሆኑ ናቸው። የማንነት ቀውስ ነው ይሄ በሽታቸው። ኦሮሞነታቸውን ለማረጋገጥ የግድ አማራን መዝለፍ፣ በአማራ ላይ መዝመት አለባቸው ማለት ነው። እና መፍትሄው እኔ ይሆናል ብዬ ግን አልጠብቅም። እኔ optimist አይደለሁም እንዳልኩሽ የውጭም እጅ ስላለበት፣ እነሱም ደግሞ በጣም በጣም ለመግለጽ በሚቸግር ደረጃ ራሳቸውን ያደነቆሩ፣ ይሄ በውይይት አያምኑ፣ በሀሳብ ልዕልና አያምኑ፣ argument የላቸውም። እስኪ አንድ ፍሬ profound የሆነ ኦሮሞ እንደዚህ እንደዚህ አይነት ጥያቄ አለው። የሚጠይቁት ጥያቄ logical የሆነ rational thinking የመነጨ መገንጠል ነው የሚፈልገው ይሉሻል። የማን ሀገር ነው የሚገነጥለው? ከየት መጥቶ ነው የማን ሀገር? እንዲህ አይነት ጥያቄ ሊነሳባቸው እንደሚችል እንኳን አይገነዘቡም። ይሄ ጥያቄያቸው ፍትሐዊ ነው ወይ? አመክንዮአዊ ነው ወይ? ተስማምተን እንግዳ ናችሁ ብሎ የሚያሸማቅቃቸው የለም። ግን ተስማምተን እንኑር ነበር ከነሱ አንደበት መመንጨት መውጣት የነበረበት አይደል? ማንም ደግሞ እንትን ብሏቸው አቅም እንጂ። ስለዚህ ድምፅን አጥፍቶ ተስማምቶ እኩል ሆኖ መኖር መምረጥ ሲኖርባቸው ጭራሽ ባለቤቱን ፈጅተን እንጨርስ እስከ ማለት ደርሰው ቁጭ አሉ።
ማን ነው ባለቤቱ?
እየፈጁት ያሉት አማራ ነው። ብቻውን ነው እያልኩሽ አይደለም፣ ግን indigenous ነው ማለት ነው።
እንደው በመጨረሻ የሚያስተላልፉት መልእክት
እዚህ ላይ ምን ይላሉ መሰለሽ? አማራን ሴሜቲክ አድርገው ሊቀርጹት ይሞክራሉ፣ ያስባሉ። ግን አይደለም። ቅድም ያልኩሽ ፊደሎች 54 ፊደሎች አሉ አይደል? ኩሽቲክ ናቸው። ሴማውያን ነገደ ዮቅጣን መጥተው ተቀላቅለውታል። በዛ ምክንያት ሴማዊ ገጽታም ይዟል ቋንቋው። መሰረታዊ ድምጾቹና ቃላቶቹ ግን still now ኩሻዊ ናቸው። የአማራ አማርኛ አንድ ቋንቋ መጀመሪያ ስያሜ የሚያወጣላቸው የሰውነት አካላትን ነው። አንድ ቋንቋ ገና ሲወለድ ጀምሮ አማራ መሰረቱ ኩሻዊ መሆኑን የሚያረጋግጡ አንዱ ለምሳሌ ጆሮ በይ፣ አፍንጫ በይ፣ እጅ በይ፣ ጨጓራ በይ፣ ጨጓራ፣ አንጀት በይ፣ እነዚህ ሁሉ ኩሻዊ ናቸው።
ኩሻዊ
እና መሰረቱ ምንድን ነው? አማራ ኩሻዊ ነው። ሴማውያን ተቀላቅለውት እነዚህ ከደቡብ አረቢያ ፈልሰው የገቡት።
ትግራይስ?
እሱማ እንደውም አረብ ናቸው፣ ደቡብ አረቢያ ናቸው የመጡት እኮ ማለት ካሌብ ጊዜ እኮ በግዞት የገቡ ናቸው እኮ እነሱ።
በቃ ኢትዮጵያ ውስጥ የነበረው አማራ ብቻ ነው።
አረ ሞልቷል። ሌላውም አሁን ስንት ነገር ነው ያለው ኢትዮጵያ ውስጥ። እና ምን ልልሽ ፈልጌ ነው፣ አማራን ሴማዊ አድርገው ሊያሸማቅቁ ይፈልጋሉ። እኛ ግን ኩሻዊ ስለሆንና አፍሪካ የኩሽ ዕጣ ስለሆነች ብንመጣም ከሌላ ቦታ ብንመጣም መሬታችን ነው ሊሉ ይፈልጋሉ። ዋናው ኩሻዊ ማን ሆነና አማራ አይደል እንዴ? ይሄው አሁን የነገርኩሽ ምሳሌዎች 54 ፊደሎቹ እነዚህ የፊደል ገበታ ግዕዝ ውስጥ የሌሉ ኩሻዊ ናቸው ፊደሎቹ፣ ድምጾቹ። አሁን በነገርኩሽ መሰረት ደግሞ ቋንቋ ሲወለድ ገና ስያሜ ማውጣት የሚጀምረው ከሰውነት አካላት ነው። እነዚህ የጠቀስኳቸው ቃላት ኩሻዊ ናቸው። አማራ ኩሽ ነው መሰረቱ። እስካሁንም ድረስ የሚያረጋግጠው አሻራው ይሄ ነው። ስለዚህ እንዲህ ብለው አማራን ሊሉ አይችሉም። እነሱ ግን እሻውን ደቡብ አፍሪካ ያለ የኩሽ ነገድ መጥቶ ኢትዮጵያ የኔ ናት ሊል ይችላል?
አይችልም።
ምዕራብ አፍሪካ ያለ የኩሽ ነገድ ኢትዮጵያ የኔ ናት ሊል ይችላል? እንደዛውም ሁሉ ማለት አይችሉም። መጤ ናቸው። መጤናታቸውን አውቀው አምነው ግን ማንም መጤ ናችሁ ብሎ ላሸማቃችሁ ያላቸው የለም። እኩል ሆናችሁ ኑሩ፣ ሀገር አትበጥብጡ፣ አታምሱ፣ አታውኩ። ከዚህ ማንም ተጠቃሚ ሊሆን አይችልም። ተያዘን ልንጠፋ ካልሆነ በስተቀር የሚተርፍ ማንም ማንንም አጥፍቶ ሊኖር የሚችልበት እድል የለም። ይህን ያህል ታግሶ ታግሶ እኮ መጨረሻ እኮ በቃ አይ በቃ እነዚህ ሰዎች እኔን ካላጠፉ በስተቀር የሚያርፉ አይደለምና ብሎ እዚህ መረዳት ላይ ሲደርስ እኮ የግድ እኮ መነሳቱ አይቀርም። ያኔ እነሱም ይጠፋሉ። ሁሉም ተያይዞ መጥፋት ነው የሚሆነው። እና እስከ መቼ እንዲህ በጦርነት እየታመስን? ለነገሩ እነዚህ ሰዎች ይኸውልሽ የቀጠራቸው ውሃን ወንዝን ያስጮሃል ሚሉት የተሸከመው ድንጋይ ሲአይኤ ነው ነው የምልሽ። እነዚህን አዝምቶ እንትን ያላቸው ሲአይኤ እስካላረፈ ድረስ ኢትዮጵያ ጠላት መቼም አታጣም። ሲአይኤን እግዚአብሔር አንድ ይበልልንና ይችን አሜሪካን ምዕራቡን ዓለም አንድ ነገር ብሎ ያሳርፍልን እንጂ እነዚህ ቢያልፉ ወይም ቢጠፉ ሌላ ትውልድ ደግሞ እነዚህን አስመስሎ ከነዚህም የከፋ አድርጎ ሊያመጣ ይችላል። እና ብዙ ነገር ልናወራ እንችላለን። ጨቋኝ አማራ ምናምን የሚሉበት ምክንያት ምናምን እነሱን ሁሉ ልንተነትል እንችል ነበር። ይራዘማል።
በሌላ ደግሞ
በሌላ ጊዜ ብንመጣበት ይሻላል እንጂ ፈጽሞ መረጃም ሊቀርብበት አይችልም እና ፈጽሞም ሐሰት የሆነ ነው። አማራ ጨቋኝ፣ የብሔር ጭቆና የለም ብለው እኮ መጥተው ነበር። ተለወጥን ለውጥ ብለው ባሉ ጊዜ even ህወሓት ሳይቀር ወያኔ ሳይቀር ለብአዴን መልስ በሰጠበት የመጀመሪያው የመኮራረፍ ተኮራረፉ ባለበት ጊዜ ብአዴን መግለጫ ሲያወጣ ወያኔ አማራ ጨቋኝ ነው ብለን አናውቅም ነበር ያሉት። ሁሉም አዴፓ የሚል ስም አወጡ ደግሞ እንጂ ኦዴፓ ምናምን ብለው ያን ሰሞን ያወጧቸው መግለጫዎች ይህንን የሚሉ ነበሩ። አማራ ጨቋኝ ብሔር የለም፣ ጨቋኝ የነገድ ጭቆና አልነበረም። የአማራን ስም ተጠቅመው ግን በአማራ ስም ለመጨቆን የተነሱ የመደብ ጨቋኞች ነበሩ። የመደብ ጭቆና ነው የነበረው አሉልሽና አጃጅለው አጃጅለው መጥተው አሁን የተደረገው ምርጫ ላይ ግን ጭራሽ እንዲያውም የብአዴን ባለስልጣን አውጥተው ነው ሂሩት ካሳሁን በእሷ በኩል ነው የብሔር ጭቆና ነበር ተመለሱና እንደገና ብለው አማራን ጨቋኝ ያሉት እና ድራማ ነው የምልሽ። አሁን ይሄ ግልጽ አይደለም፣ ድራማ ነው እና አማራ ፈጽሞ ጨቋኝ ሆኖ አያውቅም። እያንዳንዱን ነገር ጨቋኝ ብለው የሚያወሯቸውን ነገሮች እያነሳልን ተነትንና false መሆናቸውን የውሸት መሆናቸውን አንጥረን ማውጣት እንችላለን። ግን ጊዜ ስለሚገድበን በሌላ ጊዜ እንመለስበት።
እሺ፣ በጣም አመሰግናለሁ። ጥሩ ጊዜ ነበረ።
በቀጣይ ደግሞ በሌላ ፕሮግራም ተመልሰን እንገናኛለን ከእርሶ ጋር።
እሺ፣ ይስጥልኝ። አመሰግናለሁ።
የተወደዳችሁ የሀርመኒ ቲዩብ ቤተሰቦች፣ ከሰዓሊ አምሳሉ ጋር ያለን ውይይት ይሄን ይመስል ነበረ። አብራችሁን ስለቆያችሁ፣ ስለተከታተላችሁን እጅግ አድርገን እናመሰግናለን። በቀጣይ ከሌላ እንግዳ ጋር ተመልሼ እመጣለሁ። ተከታተሉን። ደህና ሁኑ።